እንደሚያምኑ የሚል አልከትም። እንደሚያምኑ አይልም። አየህ፣ ዓለም ሳይፈጠር መረጠን እንደምናምን አይቶ አይልም አይልም። አትታገል፣ በቃ አትታገል። በቃ መርጦናል። ከዛ ጊዜው ሲደርስ አመንን፣ በእምነት ተቀበልን። ስለ ዳኑ ሰዎች ስናወራ አምኖ አይቀበሉም፣ እግዚአብሔር ነው ውስጣቸው ገብቶ የሚያምንላቸው የሚል ትምህርት አለ እንዴ?
አይ፣ ቅድም ካነሳው አንጻር ለምሳሌ እግዚአብሔር initiate እንደሚያደርግ፣ በልባቸው እንደሚያነሳሳ፣ እንደሚደግፋቸው ነው በጸጋው። ትክክል ነው።
ልክ አንዱ አንዱን በሚፈላለግበት የሴትና የወንድ stir up የማድረግ ነገር አለ፣ ልብን ልቦና እንደሰጠን ስለሚል። እሺ።
ተገቢ ነው። እሱም የእግዚአብሔር ቀን ነው። ሀሳቤ ምንድነው? እነዛ አሁን እሺ፣ በዛኛው part ያሉት አነሳሳም ነው እግዚአብሔር ሀሳቤ ወይስ እሱንም ግልጽ እንድታደርግ ፈልጌ ነው። ሀሳቤ exactly ያወራው ተመችቶኛል፣ ትክክል ነው። ግን
ያልፋቸዋል፣ ያልፋቸዋል፣ bypass ያደርጋል።
ያንን ነጻ ፍቃድ ተጠቅሞ ኢየሱስን ማመንና አለማመን አልችልም። አንድ ሰው ነጻ ፍቃድ አለ ብለህ ካመንክ
ይችላል።
ስለዚህ ዓለም ሳይፈጠር በፊት ሚድኑትን እግዚአብሔር ወስኗል ወይም ተወስኗል ካልከው አይጋጭም?
ካልኩ አትበለኝ ይላል አይልም መጽሐፍ ቅዱስ?
እሺ ካለ አይጋጭም? ትንሽ
ከተጋጨብህ ሄደህ ሰላም ፍጠር ራስህ። እኔን ካልኮ እንዳትለኝ ሌላ ጊዜ። ተጋጭቶብሃል አይደለ? ሰላም ለመፍጠር ሞክር ሄደህ። ኖህና ቤተሰቡ በውሃ ዳኑ ይላል አይደል? በውሃ ዳኑ ሲባል ፍርድ እየተደረገ ነው። የሆነ ዓለምን አጥቧል። Then ጥቂት ነፍሳትን ደግሞ ከምድር ከፍ አድርጓቸዋል ነው አይደለ? ጥምቀት is ከታች ወደ ላይ አይደለ? መቀበር መነሳት ነው አይደለ? ነው አይደለም? ነው አይደለም bro ዬ? ስለዚህ ለምሳሌ አንተን ሳጋፍጥ ዓለም ሳይፈጠር መረጠን ከተባለ ተገናኝታችሁ አውርታችኋል ወይ?
እኔ ማለት የማስበው እንዴት መሰለህ፣ ዓለም ሳይፈጠር መረጠን ሲል decide ማድረግ የቻለው future ን እግዚአብሔር ስለሚያውቅ በጌታ
ይላል ወይ? ክፍሉ ላይ ይላል አሻግሮ ምናምን አይቶ
ማለት አስቀድሞ ያወቃቸውን ይላል አይደል? ሮሜ ላይ።
ምን አላችሁ?
አስቀድሞ ያወቃቸውን ይላል ሮሜ ላይ አይደለ?
አዎ፣
አስቀድሞ ያወቃቸውን ስለሚል ያወቃቸውን ማለት
ቆይ፣ ያወቃቸውን የሚለው እንደሚያምኑ ያወቃቸው ብሎ ማን ነው ይፈታል ይላል እዛ ጋር? Foresight faith አለ ነው የሚለው። ሰዎቹን አወቀ ነው የሚለው ወይ ሰዎች የሚያደርጉትን ነገር አወቀ ነው የሚለው?
ስለዚህ እኔ እኮ ያው ከእግዚአብሔር ፍትሐዊነት አንጻር
ስለዚህ አትበል፣ ስለዚህ አትበል፣ ስለዚህ አትበል፣ ስለዚህ አትበል። ስለዚህ ስትለኝ እኔ እኮ already መልሱ እንደገባህ አውቃለሁ። By the way ስለዚህ ስትለኝ okay እያልክ እንደሆነ ይገባኛል እኮ፣ ችግር የለብኝም። እኔ ተጋፈጣት፣ ተጋፈጣት ፊት ለፊት። አሁን ለምሳሌ ሮሜ 8ን የጠቀስከው ማወቅ የሚል ቃል foreknowledge አይደል? ፕሮግኔስኮ የሚል ቃል ነው ያለው እዛ ጋር። Foreknowledge የምትሏን ቃል ነው ይዘው የመጣው። ለምን? ኤፌሶን ላይ ለጠቀስከው foresight የሆነ ነገርን ቀድሞ ስለሚያውቅ ያንን ሊያመጣ ስለፈለገ የሚል analogy ልታመጣ ስለፈለገ፣ ከዛ ምን የሚል ጨመርኩልህ? Foreknowledge ኡ ሲጀመር foresight አይልም እዛ ጋር፣ ቀድሞ አየ አይደለም የሚለው፣ አወቀ ነው የሚለው። ያ እውቀቱ ደግሞ ግለሰቡን subjectively ግለሰቡን ማወቁን ነው የሚናገረው ወይስ ግለሰቡ የሚያደርጋቸውን ነገሮች ማወቁን ነው የሚናገረው? ግለሰቡን ማወቁን ነው የሚናገረው። Then ያንን ግለሰብ ምን አደረገው? የልጁን መልክ እንዲመስል ወሰነው። መች? ዓለም ሳይፈጠር። ስለዚህ ስትለኝ እኔ አመንክና እየታገልክ እንደሆነ ነው የሚገባኝ። ከዛ ምን አደረገ?
ታዲያ እኮ ያው ቀድሞ የተወሰነ ነገር ከሆነ የእኛ ፈቃድ ምንም
ከሆነ አትበለኝ፣ ወስኗል ነው የሚለው። ከሆነ ለምን ትለኛለህ? ወስኗል አይልም ወይ? ለምን ትታገለዋለህ? ለምን ነው እግዚአብሔር የምትታገለው? ለዛውም ቃል በቃል ተቀምጦ ማለት ነው። ካልገባን አልገባንም እንተዋለን። ግዴታ ሁሉ ነገር እንዲገባን አያስፈልግም፣ አያስፈልግም። ከአእምሯችን በላይ ነው እግዚአብሔር።
ለምን እንደማልታገል ልንገር። ምናልባት ከጠቀመ ሌሎች መጽሐፍትንም suggest ላድርግ። ታገልበት። እኔ ለረጅም ጊዜ ነው የታገልኩት። በጣም ለረጅም ጊዜ ነው የታገልኩት። ታገልበት። ከዛ ለረጅም ጊዜ ታግዬ መልሱን አገኘህ ወይ? አላገኘውም። ምን ላይ ነው ያለው? ፊት ለፊት የተቀመጠውን አዎ ብዬ ተቀበልኩ። That's it። ተቀበልኩት። ጥያቄ አለ ወይ? አዎ አለኝ፣ አለኝ ያልተመለሱልኝ ግን I think I don't need them even። መልሶቹ አያስፈልጉኝም። እኔ ለምን እግዚአብሔር ጻድቅ ፈራጅ እንደሆነ አውቃለሁ። Okay፣ እግዚአብሔር በስራው ትክክል እንደሆነ አምናለሁ። ባያድነን መብቱ እንደሆነ አውቃለሁ። ቢያድነን ከምሕረቱ የተነሳ እንደሆነ አውቃለሁ። ሁላችን ገሃነም ቢከት መብቱ እንደሆነ አውቃለሁ። ምክንያቱም ሁላችንም ኃጢአተኞች ነን። ፈራጅ አምላክ እንደሆነ አውቃለሁ። መሐሪ አምላክ እንደሆነ አውቃለሁ። በዛ ይታረቅልኛል። Somehow ባይታረቅልኝም ችግር የለውም፣ ከአእምሮ በላይ ስለሆነ ማለት ነው። So እኔ the only thing የምመክርህ to the face value ከተቀመጠ alien thought አትክተትበት፣ ከጀርባ አታስገባ ሌላ ያወቃቸው
So ግን ከዚህ አንጻር ማለት የኛ ፈቃድ ወይም የኛ የማመን ድርሻ የኛ ነው ማለት ነው። እግዚአብሔር ራሱ እኛ ልብ ውስጥ ግዴታ የምናምንበትን እንትን ያነሳሳል የሚል አይነት ሀሳብ ውስጥ መግባት የለብንም። ማለት ሰውየው ራሱ እንትኑን ማሰብ አለበት።
ትችላለህ ትችላለህ።
Push የሚያደርግ
ማሰብ የለብንም ሳይሆን ማሰብ ትችላለህ። አለ መጽሐፍ ቅዱስ ላይ እንደሱ እንድታስብ የሚያደርግ። ለምሳሌ ሊዲያ ጳውሎስ የሚናገረውን ቃል እንድታስተውል እግዚአብሔር ምኗን ከፈተላት?
ልቧን።
ከዛ በኋላ ነው የተቀበለችው አይደል?
እሷ ግን ማለት የሆነ special የሆነ call ሲደረግላቸው
አንዴ አንዴ አንዴ። Yeah, mute ላይ ነኝ። ሌላ ድምፅ ገብቶ ነው። ቆይ አንዴ አንዴ።
እሺ፣ አሁን ካነሳት ዲያ ጋር እግዚአብሔር ልቧን ከፈተ የሚለው እንደ special call ነው ማየው።
ድጋሚ ጀምር።
ማለት በልዩ የሆነ ጥሪ ስለሚጠሩ ሰዎች ነው እንጂ the whole ሁሉም ሰዎች ላይ ልባቸውን ያነሳሳል ለማለት ይከብደኛል። እንደዛ ማለት እንችላለን።
ለምን ሊከብድ እንደማይገባ፣ ለሁሉም እንደሆነ፣ ልብ የሚያነሳሳው ለሁሉም እንደሆነ፣ ማለት ለሚድኑት ሁሉ or ለመረጣቸው በሙሉ እንደሆነ ደግሞ ላሳይ። አንደኛው ዮሐንስ ምዕራፍ 5 ቁጥር 19ን አውጣ እስኪ። እኔ በቃል ያውቀዋለሁ ልበለው።
በለው።
ከ19 ጀምሮ ማለት ነው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እንድናውቅ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። እውነተኛ የሆነውን እንድናውቅ ምን እንደሰጠን ልበለው አንዴ፣ ከዛ በኋላ ጠይቃለሁ። እውነተኛ የሆነውን እንድናውቅ ልቦናን እንደሰጠን እውነተኛ በሆነውም በልጁ አለን እያለ ይቀጥላል። እውነተኛ የሆነውን እንድናውቅ ምን እንደሰጠን?
ልቦና።
አለቀ። Brother፣ በቃ አትከራከር። Special call የሚለውን አውጥተህ ጣለው። ዛሬ የለም፣ special call አይደለም። ሁላችንም በዚህ እንሄዳለን። የለም የለም።
ስለዚህ ምንም እንትን የሚያደርገው ነገር የለም ያው ከወንጌል አንጻር፣ ምክንያቱም ያው ሰባኪዎች ወጥተው ካልሰበኩ ግዴታ ሰዎች ላይም ጀጅ ማድረግ ከባድ ነው ማለት ነው። አሁን ባለሁበት
ከባድ አይደለም፣ ከባድ አይደለም። አሁን እሱን ደግሞ ልመልስ። እግዚአብሔር ሰዎች ወንጌልን ሳይሰሙ ቢፈርድባቸው ትክክል አይደለም እንዴ? ባሉበት already ኃጢአት ማለት ነው። ግዴታ ወንጌል አሰምቶ ነው የሚፈርደው?
ሳይሰሙ ማለት ባላቸው በአይምሯቸው ወይ እንትን ይዳኛሉ።
የአእምሮ ህግ የሚለው ሮሜ 2ን እያሰብክ እያወራ ከሆነ ከዘላለም ድነት ጋር then ከዛ ፍርድ ጋር ተያይዞ የሚመጣ ፍርድ አይደለም እየተወራ ያለው። ህግ ያላቸው በህግ ይዳኛሉ፣ ህግ የሌላቸው ያለ ህግ ይጠፋሉ። Or still ነው፣ እነሱም ወደ ጥፋት ነው የሚሄዱት። ህግ ያላቸው በህግ ይዳኛሉ ሲባል በህጉ ይኮነናሉ ነው። ይዘ ሁለቱም ህጉ ለኩነኔ ነው። የልቦናን ብትል የተጻፈው የአይሁዶቹ ለኩነኔ ነው ነው የሚለው።
ሮሜ 2ን ስለሆነ presuppose አድርገህ ያወራው። Okay። ስለዚህ እኔ የምልህ even ወንጌሉን ሳያሰማ condemn ማድረግ ይችላል እግዚአብሔር። ግዴታው አይደለም ማሰማት፣ ግዴታው አይደለም። Bible አይናገርም እንደዛ። ስለዚህ እኔ puzzle አርግ ነው የምልህ የመጀመሪያው። አሁን እኔ እንዳወራሁትም እመን እያልኩ አይደለም። ለእኔ ይሄ መጽሐፍ ቅዱሳዊ ነው ብዬ ነው። እና challenge አርግ፣ challenge አርግ፣ ጠይቅ፣ ጭንቅላት በጣም እንትን ይበል። Predestination ላይ የተጻፉ መጽሐፍት አሉ እና የማስታወሳቸውን ልንገርህ፣ ምናልባት ማወቅ የምፈልግ ከሆነ ምንድን ነው PDF ስላላቸው አውርደህ እንድታነብ ማለት ነው። አንደኛ Chosen by God የሚል የ R.C. Sproul መጽሐፍ አለ። Chosen by God ሙሉ predestination ነው የሚያወራው። TULIP ን predestination ነው የሚያወራበት። Chosen by God ን አንብብ እዛ ጋር። ሁለተኛ The Reformed Doctrine of Predestination የሚል በሎሪን ቦትነር፣ ሎሪን ቦትነር፣ ሎሪን ቦትነር፣ Reformed Doctrine of Predestination የሚል።
Okay እሺ አማን፣ አንድ የመጨረሻ ጥያቄ ምንድን ነው ከዚህ ጋር ተያይዞ ዕብራውያን ላይ ያለው 4:3 ላይ መሰለኝ እና ቀድሞ ብርሃን የበራላቸው መንፈስን የተቀበሉ ይላል እና እነዚህ ሰዎች ቀድሞ የተመረጡ ናቸው?
አይልም ክፍሉ። ቀድሞ ተመርጠዋል ይላል።
ግን ያው የዳኑ ሰዎች ናቸው።
የዳኑ ሰዎች ናቸው ይላል?
Okay።
አይልም። ስለ ዳኑ ሰዎች አለመሆኑ የምታውቀው ወርደ ቁጥር 9 ምን ይላል? ስለ እናንተ ግን መልካም የሆነው ስለ መዳን የሚሆነው ነገር እንዲደረግላችሁ እናውቃለን ነው የሚለው። ስለ እናንተ ግን ካለ category ለይቷል ማለት ነው። አለቀ። ስለዚህ እየተዳሰሱ ያሉት ሌላ አካላት ናቸው። እውነተኛ ድነት ተብሎ ደግሞ የሚወራላቸው ደግሞ ከታች በኩል ስለ እናንተ ግን ተብሎ የተወራላቸው አሉ እና አዎ genuine ናቸው ብሎ የሚያምኑ የሚቀበሉ evangelical ኦች አሉ። ድነት ይታጣል ብሎ የሚያምኑ ያንን ክፍል ይጠቀሙታል። አዎ ይጠቀሙታል። ግን they are not exegetically fair ናቸው ብዬ አላምንም እኔ። እዛ ክፍል ላይ የሚነሳውን ጥያቄ መመለስ አይችሉም። ለምሳሌ ይሄ ሁሉ ታይቶባቸዋል። ያልዳኑ ሰዎች ከኛ ጋር የተቀላቀሉ ሰዎች ላይም ሊታይ ይችላል። By the way ይሄኛው ነገር ግን ይሄ ጥያቄ የዳኑ ሰዎች ናቸው ግን እየጠፉ ነው ከተባለ፣ የዳኑ ሰዎች ናቸው ግን እየጠፉ ነው ከተባለ እዛ ላይ ያለ አንድ ጥያቄ ልጠይቅ ሳይመን። የካዱትን እነሱን ወደ ምን ማደስ አይቻልም ይላል?
ክህደት ነው። ግን ደግሞ ለማለት አሁን እኮ ከምርጫ ጋር ስናየው እነዚህ ሰዎች ብርሃን በርቶላቸዋል፣ መንፈስን ተቀብለዋል። ያልዳነ ሰው
ብርሃን በርቶልሃል ማለት ግዴታ ድናሃል ማለት እኮ አይደለም። By the way የእግዚአብሔር የማዳኑ ወንጌል ተገልጦልሃል ማለት ነው።
መንፈስ ቅዱስንስ ይቀበላሉ?
ከተገለጠልህ አቤት የለም ከተገለጠልህ ደግሞ ለዛ ለተገለጠልህ ነገር ተጠያቂ ነህ። ለምን መልሱን እንዳልሰጠ ዮሐንስ 3 እንደሚናገረው ማለት ነው። ብርሃን ወደ ዓለም መጣ፣ ነገር ግን ሰዎች ስራቸው ክፉ ስለነበረ ከብርሃን ይልቅ ምንን ወደዱ ይላል? ጨለማውን ወደዱ ይላል አይደል? ስለዚህ ብርሃን ተገልጦልሃል ማለት still determine ታደርጋለህ ማለት ነው። ብርሃን ተገልጦልሃል ማለት የሚያድን የወንጌሉ ብርሃን ታይቶሃል። You have no option። ከዛ በኋላ ግን reject ም ታደርጋለህ ነው። ብርሃንን reject ታደርጋለህ። ለዛ ነው በፊሊፕ ማነው ሐዋርያት ሥራ ምዕራፍ 7 ላይ በእስጢፋኖስ ንግግር ውስጥ እስከ መች ድረስ መንፈስ ቅዱስን ትቃወማላችሁ ነው ያለው አይደለ? እስራኤል ቤት ቆሞ፣ መሪዎቹ ፊት ቆሞ እስከ መች? ስለዚህ Holy Spirit ን reject ይደረጋል። አዎ ይደረጋል። ባመኑቱ ደግሞ grieve ይደረጋል፣ እንዲያዝን ይደረጋል። ስለዚህ የሆነ ነገር መጥቷል ማለት reject ማድረግ አትችልም ማለት አይደለም። Reject ለማድረግ ግን ፊት ለፊት መታየት አለበት ነው። ስለዚህ Holy Spirit ም reject ሲደረግ አይተናል። ብርሃን ስለመጣ ከዛስ ስራቸው ክፉ ስለሆነ ነው ብርሃን ጋር ያልመጡት ነው የሚለው። ስለዚህ ብርሃን ታይቶሃል ተገልጦልሃል ከተባለ immediately salvation ን cause አድርጎብሃል ማለትም አይደለም። So ጥያቄው ልጠይቅ፣ ቆይ የካዱትን ይላል። ከዛ ከምርጫ ጋር ለእኔ ከምርጫ ጋር አሁን እኮ ለእኔ ከምርጫ ጋር ስለማይጋጭብኝ ነው ይህንን ማነሳለን። ለአንተ ግን ይጋጭብሃል። Even foresight faith አይቷል ላልከው እንደሚጋጭብህ ላሳይ። ቆይ እንደማምን አይቶ የሚለውን ያዝና እሱን እንዴት እንደሚመታብህ ላሳይ። እሱ ክፍል የካዱትን which are በአንተ አረዳድ መሰረት ቀድሞ አይቶ ድኖ ነበር አይደለ? ስለዚህ ቀድሞ ያየው ምን እንደሚሆኑ ነበረ?
እንደሚድኑ።
እንደሚድኑ ያያቸው አሁን ምን ሆኑ?
አላያቸውም ማለት ነበር እንደሚድኑ አስቀድሞ።
አየህ፣ የዚህን ያክል ጠማማና crooked የሆነ ትምህርት ነው በዛ በኩል ያለው። ለዛ ነው ማልቀበለው፣ ኖሬበታለሁ በዛ ውስጥ። አየህ፣ ለዛ ነው ማልቀበለው፣ ምርጫን የምቀበለው ለዛ ነው። የማይለወጥ የእግዚአብሔርን ፈቃድ የምቀበለው ለዛ ነው። ሁለተኛውን ጥያቄ ላምጣልህ እዚሁ ላይ ያለውን። ለንስሐ ተው፣ አሁን አስቀድሞ ያወቃቸው የነበሩ የዳኑ የነበሩ ምናምን የሚለውን ተው እሱን። ሁለተኛው ድነው ነበረ እንበል፣ ይሄ ምርጫው ምናምን ተውና ድነው ነበረ እንበልና ካዱ ይላል አይደለ? ከዛስ እነርሱን ወደ ንስሐ መመለስ የማይቻል ነው ይላል አይደል?
አዎ፣ ማለት በመንፈስ ቅዱስ ላይ ኃጢአት አይሰረይማ ሲጀመርም አይደለ?
እዛ ክፍል ላይ መንፈስ ቅዱስን ተሳድቧል የሚላል?
ያው ክህደት ስለሆነ።
By the way you are right. You are right. By the way መንፈስ ቅዱስን ከመካድ ጋር ተደርጎ ሊፈታ የሚችል ምንድን ነው? መንፈስ ቅዱስን ከመሳደብ ጋር ተደርጎ ሊፈታ ይችላል ያ ክፍል። ነገር ግን exactly መንፈስ ቅዱስን መሳደብ የሚል አይነት ነገር አታገኝም ክፍሉ ላይ። ልታገናኝ የምትችልበት መንገድ ምንድን ነው? ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን የሚል ነው አይደል?
Yes.
ስለዚህ መልሰው reject ያደረጉት መንፈስ ቅዱስን ስለሆነ መንፈስ ቅዱስን ሳድበዋል የሚለውን ማጠጋጋት እንችላለን። Exact እንትኑ exegesis ኡ ያንን አይፈቅድልንም፣ ግን ነፃነቱ አለ እንደዛ እንድንፈታ። ጥያቄው አሁንም አጠጋግተን ስለሆነ የምንፈታው ማጠጋጋቱን ትተን to face value ፊት ለፊት ያለውን እንውሰድና ካደ፣ አንድ ሰው ካደ፣ then ወደ ንስሐ መመለስ አይቻልም ተባለ። የካደ ሰው ድነቱን ያጣል አያጣም? በአንተ ቴዎሎጂ ነው፣ በእኔ አይደለም። እኔ እዛ ጋር ያሉት የዳኑት ናቸው ብዬ ስለማላምን፣ አንተ የዳኑት ናቸው የጠፉት ብለህ ስለምታምን፣ የዳነ ሰው ምንድን ነው? የዳነ ሰው ድነቱን ያጣል አይደለ? እዛ ክፍል ላይ ድነታቸውን አጥተዋል አላጡም?
አጥተዋል። ክህደት ነው ግን።
አዎ አጥተዋሉ። ስለዚህ እነሱን ደግሞ የካደን ሰው በእኛ ህይወት ውስጥም እናያለን። ብዙዎች ክደዋል፣ ወጥተዋል። በተለይም ጥሩ example ሙስሊም መሆን በለው፣ ምክንያቱም ሞቱና ትንሣኤውን የሚክድ ሃይማኖት ስለሆነ፣ ስለዚህ ሙስሊም ሆነ እንበል። ስለዚህ ከኛ ወጥቶ ከክርስትና ወጥቶ ሙስሊም የሆነ ሰው በዚህ ቃል መሰረት ወደ ንስሐ መመለስ ይቻላል አይቻልም?
ማለት I don't know፣ መጽሐፉ እንግዲህ ካላላ አላለም ነው እኔ የሚለው ነገር ካለ I don't know።
እኔ practical እኮ ነው የጠየኩህ ያለው። Practical ህይወታችን ውስጥ ያለ የምናውቃቸው ሰዎች የሄዱ ስላሉ ካዱ ሲባል ይህን በመንፈስ ቅዱስን የሆነውን በህይወታቸው ላይ የተለማመዱትን በሙሉ አይደለ? እዛ ክፍል ላይ እኮ የተገለጠው ነገር በሙሉ አሁን ወደ እስልምና ሄደው ሰውዬ ላይ apply ይደረጋል አይደለ? ስለዚህ ያንን ሰውዬ ወደ እስልምና ሄደውን መመለስ ይቻላል ወይ? በዚህ ቃል መሰረት በዕብራውያን 6
የሚቻል ይመስለኛል። ማለት በመንፈስ ቅዱስ ላይ እንትን ከሆነ reject አድርገው ወይ ተሳልቀው ምናምን ከሆነ፣ ግን ካለማወቅ አንጻር ከሆነ፣ ካለመረዳት አንጻር ከሆነ ምናልባት ሊሆን ይችላል።
ይላል ወይ? Bro ዬ፣ ይላል ወይ? ክፍሉ ላይ option ሰጥተዋል ወይ? የሆነች
ክፍሉ ላይ አልሰጠም። በቃ እድል የላቸውም።
ቃል ሰጥቷል። ስለዚህ እኔና አንተ እግዚአብሔር ቃል የተናገረውን ነገር ሳናላምጥ ነው አይደለም የምንውጠው። ስለዚህ ክፍሉ አይልም አይደለ? በቃ ማደስ አይቻልም፣ ንስሐ አይገቡም ነው የሚለው። ይሄኛው logical order የዳነ ይጠፋል የሚለውን ትምህርት ለሚያምኑ ሰዎች የጀርባ ላይ ቅማል ነው by the way። ይሄኛው order ዕብራውያን 6 ላይ ያለው የዳነ ይጠፋል ለማለት ለሚያመጡ ሰዎች አንቆ የሚይዛቸው ክፍል ነው። ምክንያቱስ ወጥተው ክደው የተመለሱ ሰዎች ስላሉ፣ ስለዚህ ወይ የተመለሱ ሰዎች still ነው አልዳኑም ብለህ ነው መያዝ ያለብህ አይደለ የሚሆነው።
ስለዚህ ቀድሞውንም ከኛ ወገን አልነበሩም ማለት እንችላለን።
ግን እሱ አይደለም ከኛ ወገን አልነበሩም። አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ከኛ ወገን አልነበሩም፣ ከኛ ጋር ግን ነበሩ። ነገር ግን ወገን ስላልሆኑ ከኛ ወጡ። በቃ ስለዚህ ድነታቸውን አጡ አትልም። ውልቅ በሉ ቦታቸው አልነበረም ነው የሚባለው እንጂ ድነታቸውን አጡ አይባልም። ነበሩ ወይ ከኛ ጋር? አዎ ነበሩ። ከዮሐንስ ጋር ሲገቡ ሲወጡ ነበር? አዎ። Mission ጉዞ ላይ አብረው ነበሩ? አዎ። አንዳንዶቹ ሰብከዋል ከእሱ ጋር? አዎ። ግን ምን አልነበሩ? ወገን አልነበሩ። መቼስ ማልጎዳ ነኝ። ስለዚህ የዳነ አይጠፋም። አጃቢዎች ናቸው የሚጠፉት።
እሺ።
Yep. Okay. ጌታ መልካም ነው። እሺ bro ዬ፣ በ order እንሄዳለን። ሚራክል።
ወይ አማንዬ፣ እንዴት ነህ?
ክብሩ ይስፋ የአባትና የልጁ። እንዴት ነው?
አሜን አሜን፣ እግዚአብሔር ይመስገን። የሆነች ጥያቄ ነበረችኝና ከወንድሞች ጋር እያወራን ነበረ፣ ከቅዱሳን ጋር ትንሽ እንትን ያለችን ሀሳብ ነበረች። እስኪ እሷን እንዴት ታያታለህ የሚለውን ለመጠየቅ ነበር።
Okay፣ እንቀጥል።
የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም የሚል ቃል አለና ልጅም የምትለዋ ማንን ወክላ እንደገባች ሀሳብህ እንትን ለማለት ነበር።
አዎ፣ ልጁን ነው።
ኢየሱስን።
ኢየሱስን ነው የሚወክለው። ጥያቄው ኢየሱስ ከሆነ ኢየሱስ አቅም ነው የሚባለው እንጂ ክፍሉ ላይ ያለው ኢየሱስ ነው። ማንም አይደለም።
እዚሁ ራሱ ክፍል ላይ ኢየሱስ ተዋውቀው የሰው ልጅ እያለን ነው። እዛው አንድ ቁጥር ዝቅ ብሎ 37 ላይም ከዛ ወደ ታችም ስንወርድ ራሱን የሰው ልጅ እያለ ነበር ሲያወራ የነበረው እና እዚህም ላይ ደግሞ ልጅም ነው የሚለው።
እውነት ነው። ስለዚህ ኢየሱስ ነው። ከዛ በኋላ ቀጣዩን ጥያቄ እንወያይበት። ልጁ ከሆነ እንዴት አያውቅም? ምክንያቱም ልጁ አምላክ ስለሆነ አይደል?
እሺ።
ነው ጥያቄ እሱ አይደለም። እሱ ካልሆነማ እንለፈው። ልጅ ነው ወይ የሚለውን ከሆነ ማወቅ የፈለግከው በቃ ኢየሱስ ነው መልሱ እሱ ነው። ቀጣዩ ጥያቄ እሱ ካልሆነ እንለፈው።
እኮ ኢየሱስ ከሆነ ማለት ያንን ጊዜ እንዴት አያውቅም?
ስለዚህ ይሄ ነው ማለት ነው ጥያቄው ማለት ነው።
ፍጹም ሰው ፍጹም አምላክ አይደለም።
እኔ እኮ እሱን ነው ያልኩህ። ተያይዞ የሚመጣው ኢየሱስ ነው አይደለም የሚለው አይደለም ጥያቄው እዛ ክፍል ላይ ያለው ኢየሱስ ከሆነ እንዴት አያውቅም ነው መልሱ እንትን የሚጠየቀው እንጂ ኢየሱስ ነው አይደለም የሚለው ለጥያቄ ቀርቦ አያውቅም። ልጅ የሚለው ኢየሱስን ነው ነው። Then እንዴት አያውቅም ተባለ or አላውቅም ለምን አለ ሲባል እዛ ጋር ያለችው ቃል ማወቅ or I think ግኖስኮስ አይደለችም ያለችው፣ ሌላ ቃል ነው ያለችው። ማወቅ ተብሎ የተተረጎመው ቃል ሌላ ቦታ ላይ የት እንደሚገኝ ልንገርህ። እሷ ቃል ራሷ ኢየሱስ የተናገራት ቃል ማለት ነው። I think አንደኛ ቆሮንቶስ ምዕራፍ 2 ላይ ነው፣ 2:2 ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 2:2 ላይ ወደ እናንተም በመጣው ጊዜ ኢየሱስ እርሱ ክርስቶስ እንደሆነ እንጂ ሌላ ላላቅ ቆርጬ ነበርና የሚል ቃል አለ አይደል?
ሁለተኛ ቆሮንቶስ ላይ ነው።
I think ሁለተኛ ቆሮንቶስ ምዕራፍ 2 ላይ or አንደኛ ቆሮንቶስ ምዕራፍ 2 ላይ 2:2 ላይ ነው ያለው። ዞሮ ዞሮ የአንደኛውን 2:2 check አድርግ፣ የሁለተኛውንም 2:2 check አድርግ። ለምን ያልቀድምህም?
አዎ።
አወጣ?
በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል።
2:2 ላይ ነው አይደለ? ሁለተኛ ላይ ነው ያለው።
አንደኛ ላይ።
አንደኛ ላይ ነው። እሺ፣ ለራሴ ልሸምድድ ሌላ ጊዜ እንትን ላለ ማለት አንደኛ ላይ። እሺ፣ ሌላ ጊዜ ላለመርሳት ነው። እሺ፣ ስለዚህ ላላውቅ ቆርጬ ነበርና ይላል አይደለ?
አዎ።
ክርስቶስ እርሱ ምን እንደሆነ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ይላል። እዚሽ ጋር እንዳላውቅ ሲል የተጠቀማት ቃል root word ኣቸው መነሻ ቃላቸው በግሪክ የእንግሊዝኛው አይደለም፣ ግሪኩን ነው እንጂ እያወራን ያለው።
እስኪ ምንኛው? የእንግሊዝኛው ነው ወይስ የግሪኩ?
ሁለቱም the same ነው። ሁለቱም አንድ አይነት ቃል ነው የተጠቀመው፣ ወይም root word ኡ አንድ የሆነ ነው የተጠቀመው። ጳውሎስም የተጠቀመው and ኢየሱስም የተጠቀመው ማለት ነው። ጳውሎስ ክርስቶስ እርሱ ጌታ እንደሆነ ወይም እንደተሰቀለ እንጂ ሌላ ላላውቅ ቆርጬ ነበርና ሲል ጳውሎስ የራሱን
ያውቃል።
ያ ያውቃል። እናት አባቱን ያውቃል። ጀለሶቹን ምናምን ጓደኞቹን ምናምን ያውቃል። ሌላ ላላውቅ ሲል ግን ምን እያለ ነው ያለው? ማወቅ አልፈልግም ሌላ ላላውቅ ሲል ግን ምንድን ነው እያለ ያለው ሲባል ሌሎች ነገሮችን ዞር አድርጌ focus ማድረግ የፈለግኩት ክርስቶስንና ትንሣኤውን ነው ነው እያለ ያለው አይደል?
አዎ።
ስለዚህ ላላውቅ ማለት አለማወቅ ሳይሆን focus የማደርግበት፣ attention ኔን ያስቀመጥኩበት፣ አትኩሮቴን ያስቀመጥኩበት ማለት ነው። Right? እዛ ላይ ግባና መጀመሪያ ምን ታደርጋለህ?
እሺ አማንዬ።
ኦንላይን ላይም ልታየው ትችላለህ። Or Greek Bible ካለ ከፍተህ በግሪኩ ታያለህ። እዛች ጋር ልጅም ቢሆን አያውቅም የምትለው ቃል አያውቅም አይደለች ዋናዋ፣ እሷን ታያታለህ። እሷን ታይና እሷን ቃል ትይዛለህ፣ ምን እያወራች እንዳለ። ከዛ የእሷን ቃል ፍቺ እዚህ dictionary ላይ ገብተህ ፈልግ። ማሳወቅ ይሄ ነው። To let something known እንደማለት ነው። ስለዚህ ኢየሱስ ምን እያለ ነው ያለው? ምን እያለ ነው ያለው? ማቴዎስ 24 ላይ ሲባል ለእናንተ አልነግራችሁም፣ ይህንን ላሳውቃችሁ አልፈልግም ነው እያለ ያለው እንጂ እኔ አላቅም አይደለም እያለ ያለው። ልክ የኛው አንደኛ ቆሮንቶስ ምዕራፍ 2 አይነት ሀሳብ ይዘን ስንመጣ አላሳውቃችሁም ነው። አላሳውቃችሁም እንደሆነ የምታውቀው በምንድን ነው? ተመሳሳይ ጥያቄ እዛ ሐዋርያ ስራ ምዕራፍ 1 ላይ መጥተው ምን ብለው ጠየቁት? ንገረን፣ በዚያን ጊዜ ለእስራኤል መንግስትን የምትመልሰው መቼ ነው አሉ አይደል?
አዎ።
ማቴዎስ 24 ላይም ያለው the same ጥያቄ ነው። የመምጣት ምልክት then እነዚህ ነገሮች መች ነው የሚሆኑት? ከዛ ለእስራኤል መንግስት ይመለሳል። የእነሱ ሀሳብ ማለት ነው። ተመሳሳይ ጥያቄ ነው። ማቴዎስ 24 ላይ የሚጠቀሰው፣ ሐዋርያ ስራ ምዕራፍ 1 ላይ መግቢያው ላይ የሚጠቀሰው እሱ ነው። ከዛ ምን ብሎ ነው የመለሰላቸው? መች ነው ብሎ ሲጠይቁ ልጅም ቢሆን አያውቅም ብሎ ነው የመለሰው እንደ ቅድሙ።
ቁጥር ስንት ላይ ነው?
ቁጥር 8 I think፣ 6 or 8።
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ አለ ይላል።
ቀጥል። 8ን አንብባ። 8።
7 ላይ ነው።
7 ላይ ነው።
7 ላይ ነው።
እሺ፣ 7
እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም።
ለእናንተ ምን አላላችሁም?
አልተሰጣችሁም።
ምንድን ነው የጠየቁት? ጊዜውን ነው አይደል የጠየቁት? አሁንም ቢሆን
አዎ።
ማቴዎስ 24 ላይ ምንድን ነው የጠየቁት? ጊዜ ነው የጠየቁት።
ጊዜ።
መች ነው የሚሆነው? መች ነው የሚሆነው ብሎ እዛ ጋር ልጅም ቢሆን አያውቅም አለ አይደለ? እዚህስ ምን አለ? ማሳወቅ የሚለውን ቃል በደንብ በሚያብራራ መልኩ አድርጎ ምን አለ?
ለእናንተ አልተሰጣችሁም።
እናንተ እንድታውቁ አልተፈቀደም። በቃ አለቀ።
አልተሰጣችሁም።
አልተሰጣችሁም። That's it። ስለዚህ እዛ ክፍል ላይ ምን እያለ ነው ያለው? አላሳውቃችሁም እያለ ነው ያለው። ለምን? እነሱ እንዲያውቁ በሐዋርያት ስራ ምዕራፍ 1:7 መሰረት እንድታውቁት ምን ስላልተባለ፣ ስላልተሰጠ። ስለዚህ አላሳውቃችሁም እንድታውቁ ስላልተፈለገ that's it እንጂ እኔ አላቅም completely ከኔ ተሰውሯል አይደለም እያለ ያለው።
እሺ አማን የተባረክልኝ።
ጸጋና ሰላም ይብዛል። እሺ፣ አዲስ እንትን አልቀበልም። ምዕመናን ቆይ አንዴ፣ sorry፣ ከድር ሙስሊም ከሆነ ላውራው ብዬ ነው። ኢስሚ ቀጥል።
Okay አማንዬ፣ ከቅድሞ ልጅ ጋር ጥያቄው አንድ ናቸው። ልጁ እንዳጋጣሚ ጠይቆልሃል። ግን አስቀድሞ መወሰንና አስቀድሞ መመረጥ የምለውን ነገር ነው እኔም ልጠይቅ የገባሁት። ቅድሞ ልጅ እየመለስክ ሰምቻለሁ። ግን በዚች ብቻ አንድ ነገር እንድትጨምርልኝ እፈልጋለሁ ማለት ነው። ጥቅሶቹን የሰጣቸውን ጽፌያለሁ፣ እዛ አነባለሁ። አሁን ጌታን ሳይቀበሉ የሞቱት ሰዎች አልተወሰኑም ማለት ነው ሊድኑ?
እኛ ደስ እያለን ነው የምንመልሰው። አንተ በአስቀድሞ መወሰንና በምርጫ ታምናለህ አታምንም?
አምናለሁ። ግን ሲያምን እንዴት አምናለሁ? እግዚአብሔር
ቅድም ልጁ እንዳለው ነው።
ቅድም ልጁ እንዳለው ነው የሚያምነው። ምክንያቱም
እሱ ላይ ቆሜ ቆይ አንዴ፣ ችግር የለውም። ብዙ እንትን ደቂቃ ላለመውሰድ ነው ቶሎ ቶሎ እንትን የምልህ፣ ላላስወራ አይደለም። እሺ I'm sorry። ስለዚህ አስቀድሞ የሚያምነውን ሰው አይቶ ከዛ በኋላ መረጠ የሚለው ነው የምታምነው አይደለ?
No፣ አስቀድሞ
ማን እንደሚያምን አይቶ መረጠ አይደለ? ከዛ ውጭ እኮ ሌላ option የለም።
አስቀድሞ አውቆ ሳይሆን በእርሱ የሚያምን ሰው እንዲያምን እግዚአብሔር option እንደሰጠ ነው የሚያምነው። በልጁ የሚያምን።
ምርጫውስ?
ምርጫማ ወር ሰዎች በእርሱ አምኖ እንዲድኑ ነው።
አምነው እንዲድኑ ነው የሚል እስቲ አውጣና አሳየኝ ከመጽሐፍ ቅዱስ።
አሁን ዮሐንስ ወንጌልን በእርሱ የሚያምን ነው የምለው።
ስለ ምርጫ እያወራ ነው brother።
እና ሮሜ ላይ ራሱ በእርሱ የሚያምን ነው የግድ አምኖ ምንድን ነው ግን አሁን
ስለ ምርጫ እያወራን ነው። ምርጫ ያለበትን ክፍል አውራኝ። አሁን እዚህ እኛ የምናደርገውን አይደለም። ወንጌል ሲሰበክ የሚሆነውን ነገር አይደለም የጠየቁ። መረጠን ስለሚሉ ክፍሎች አውራኝ።
Okay፣ መረጠ የምለው ኤፌሶን ላይ አስቀድሞ ዓለም ሳይፈጠር በፊት እንደመረጠ መጽሐፍ ይናገራል።
እንደሚያምኑ አይቶ መረጠ የሚል ከዛ ክፍል ላይ አሳየኝስ።
እንዲያምኑ እንደዚህ የሚል ቃል የለም እዚህ ጋር ቃል በቃል።
ኧረ ለምን ትታገላለህ? የሌለ ነገር ለምን ታምናለህ ታዲያ? አቶ ያለውን አታምንም? ከሌለ አቶ ያለውን ብቻ ለምን አታምንም? የሌለ ለምን ታምናለህ? ስለዚህ እኔ አንድ እንደው እንትን እኮ ነው አንተን ወደ ምን ውስጥ ልከት እያሰብኩ ነበር መሰለህ። የሆነ official የሚታወቅ view ቢኖር አንተ የምታምነው እዛ ስር ከትቼ በእሱ አድርጌ ልመልስልህ ነበር ያሰብኩት። ስለዚህ ምርጫው እንደተደረገ ታምናለህ። መቼ እንደተደረገ መጽሐፍ ቅዱስ የቱ ጋር እንደሚናገር ታውቃለህ። ዓለም ሳይፈጠር ነው የሚለው። ስለዚህ ዓለም ሳይፈጠር ክርስቶስ እንደመረጠን ታምናለህ ወይ ነው። ዓለም ሳይፈጠር እንደመረጠን ታምናለህ ወይ?
አዎ፣ እሱን አምናለሁ።
ነበርክ የዛኔ ከእሱ ጋር ልምረጣ ልምረጥ ትስማማለህ አትስማማም ብለህ አውርታችኋል?
አላወራንም።
በቃ ይህ ሀሁ ነው። በቃ አለቀ። ይህን ነው ማመን ያለብህ። ቀጥሎ ያለውን ከዛ በኋላ ነው የምታወራው። የለህም፣ አልተወያየህም፣ መርጦሃል። ከዛ ጊዜው ሲደርስ ወንጌል ወደ አንተ መጣ። Okay። ከዛ የመረጠ አንተ ምናልባት day one ላይ አልፈልግም እነዚህን የመናፍቃኖች ምናምን ብለህ እምቢ ብለህም ሊሆን ይችላል። Day two ላይ ምናምን እምቢ ብለህ ሊሆን ከ3 ዓመት በኋላ እኔ ማተሜን አልበጥስም ብለህም ሊሆን ይችላል። ግን እግዚአብሔር የቀጠረው ትክክለኛው ጊዜ ሲመጣ በመዳንም ቀን ረዳሁ። በመዳን ቀን ረድቶን ነው የዳነው። By the way በመዳንም ቀን ረዳሁ፣ በተወደደች ሰዓት ሰማሁ፣ ውድ በሆነችው precious በሆነችው በዛች የመዳን ሰዓት ላይ በዛች ጊዜ ረዳሁ ያለ እግዚአብሔር ሲረዳን እንቀበለዋለን። አትታገል ከእግዚአብሔር ጋር፣ ያሸንፋል። አትታገል። ያው ልትታገል ትችላለህ፣ ግን እንደ ጳውሎስ ከፈረስ ላይ ለመውደቅ ነው የምትታገለው። ልትታገል ትችላለህ፣ እንደ ዮናስ በአሳ ነባሪ ለመበላት ነው የምትታገለው። ልትታገል ትችላለህ። የመውጊያው ብረት ይበዛብሃል፣ ይጠነክርብሃል። አትታገለው። ሰው እግዚአብሔር እነዛን አስቀድሞ ያወቃቸውን ዓለም ሳይፈጠር የመረጣቸውን እነርሱን በወንጌሉ ጥሪ በኩል ያድናቸዋል። ያውቃቸዋል ወይ? አዎ ያውቃቸዋል። ግን መጽሐፍ ቅዱስ ላይ አንድም ቦታ ላይ እንደሚድኑ አውቆ እሺ እንደሚሉ አይቶ መረጠ የሚል መጽሐፍ ቅዱስ ላይ አታገኝም። እንደዚህ አይነት ነገር የለም። አለ ሌላ ጥያቄ?
የለም። Okay፣ በሌላ እንገናኛለን። እሺ፣ thank you።
ጸጋና ሰላም ይብዛል። ጌች።
ጸጋና ሰላም ይብዛልህ። አሜን። እንዴት ነህ? ሁሉ አማን ነው?
ይስፋ የአባትና የልጁ እንዴት ነው?
Yeah፣ እንግዲህ ብዙ ሰዎች የሚጠይቁ ጥያቄ ነው እና ስለዚህ ከሚጠይቁ ሰዎችም አንዳንዶች እዚህ ስላሉ እሰማለሁ፣ ግን ቀይ የሰጠኝ ነገር
አንዴ ፈጠን ፈጠን ብለህ አውራ። አንዴ ይሰማል።
ስልኬ በጣም እየጋለች ነው። ምናልባት መሀል ላይ እንትኑ ሊዘጋ ይችላል። ፈጠን ፈጠን በሉ።
እሺ፣ ስለ ምርጫ ጉዳይ ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለውን የዮሐንስ 1ን ያነሱና ለተቀበሉት ስል ነጻ ፈቃድ አለ፣ ላለመቀበል ይችላለሁ እና ሁለተኛ ዮሐንስ 3 ላይ እግዚአብሔር እንዲያ ወዷልና በልጁ የማያምን ታታልላል። ለእነዚህ ደግሞ የተፈረደባቸው ባለማመናቸው እንጂ ባለመመረጣቸው አይደለም የሚለው ሁለቱንም ጥያቄ ነው እና ብታብራራ፣ ልጆቹም እዚህ ስላሉ እየሰሙ።
እሺ፣ ሁለተኛውን ቆይ መልሰህ ትጠይቀኛለህ። ድምፅ እየተቆራረጠ በደንብ አልሰማሁም። አንደኛውን ልመልስ፣ ከዛ ሁለተኛውን ድጋሚ ትጠይቀኛለህ። ለተቀበሉት ሁሉ ግን ይላል። ስለዚህ በነፃነት ነው። አዎ በነፃነት ነው። ምርጫ ስላለ በካልቾ እየመታ ያድንሃል የሚል አለ እንዴ? እ? ምርጫ ስላለ ጆሮህን ይዞ እንደ ፋሲካ በግ እየጎተተ ያመጣሃል ያለ አለ ወይ? ምርጫ ስላለ የለም። እንደዛ የሚል ትምህርት እኮ የለም። ወደው ነው የሚመጡት፣ ፈቅደው ነው የሚመጡት። ግን እግዚአብሔር ወደው እንዲመጡ በልባቸው ላይ ስራን ይሰራል። ለምሳሌ okay፣ ይሄኛውን ላይመች ይችላል። ሌላ ምሳሌ ልስጣችሁ። ለምሳሌ በፍቅር ግንኙነት ይሄ ነገር ሴቶች ወዲያውኑ ይገባቸዋል። በብዛት ሴቶች ላይ የሚታይ ነገር ስለሆነ ማለት ነው። ለምሳሌ ሴት ወንድን ወደደች እንበል። የኛ analogy የሚመቸው እሱ ስለሆነ ማለት ነው። ብዙ ጊዜ እንደዚህ ደፍራ ምናምን ጌች ደፍራ ወጥታ ምናምን አጠይቆም አይደለ? እኛ ወንዶቹ እንደምናደርገው አጠይቆም። ደፍረው ወጥተው ምናምን የሚጠይቁ አሉ ምናምን፣ ግን more of ሴቶች ላይ የሚታይ ነገር አይደለም። ይሄ ራሳቸው ሄደው እንትን አይሉ፣ የሆነ ኢኒሺዬሽኑን ወስደው ምናምን ምናምን አያረጉም። Okay፣ የሚያደርጉት ምንድን ነው? ሴቶች የሚወዱት ወንድ ፊት ለፊት አንደኛ available መሆን ለልጁ አይደለ? እንደዛ ነው የሚደረገው። Available መሆን፣ ቆንጆ ሆኖ መታየት፣ በሱ አይን ውስጥ ለመግባት every possible option ኦችን መጠቀም ምናምን። ግን በምንም ተአምር ልቡ ገብታ የሆነ የምትኮረኩረው ነገር የለም፣ የምታጨናንቀው ነገር የለም። ከዛስ አይን ውስጥ የገባችውን ያንን ወንድየው ደግሞ በራሱ ተራ pursue ሲያረጋት እናያለን፣ ሲፈልጋት እናያለን ነው አይደለ? እንደዚህ አይነት ነገር ነው ያለው። ስለዚህ እንዲመጣ ስትፈልግ ጎትታ አላመጣችውም። There is no physical የሆነ ነገር አይደለ? ጎትታ ያመጣችው ነገር የለም፣ በግድ ያመጣችው ነገር የለም። ወዶና ፈቅዶ ያችን ሴት ፍለጋ ይሄዳል ማለት ነው። Pursue ያረጋታል ማለት ነው። Pursue ያረጋታል። ምን አይነት ስራ ነው የሰራችው? ልቡን የማነሳሳት ስራ ነው የሰራችው። That's it አይደለ? ልቡን የማነሳሳት ስራ ብቻ ነው የሰራችው። እግዚአብሔርም በዛች በተወደደች ሰዓት ልባችን ላይ ስራ ይሰራል ብለን ነው የምናምነው። ልክ ለሊዲያ እንደሰራ፣ ልክ አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ እንዳለው እውነተኛ የሆነውን እንድናቅ ልቦናን ይሰጠናል። ልቦናን ሲሰጠን እናውቀዋለን። ከእርሱ ስንማር እናውቀዋለን። ከዛ በኋላ ነው ምንድነው ነው ታስ ማን በግድ ይጠራናል ተባለ? ማን? የላከኝ አብ ከሳበው በቀር ወደ እኔ የሚመጣ የለም። ኢዩኤል ግባና ጠይቅ። የላከኝ አብ ከሳበው በቀር ወደ እኔ የሚመጣ የለም። ስለዚህ ይስባል። ሲስብ ትመጣለህ ነው። ካልሳበው አይመጣም። ስለዚህ ከተሳበ ነው የሚመጣው። ጥያቄው እንዳንተ የነፃ ፈቃድ ቴዎሎጂ ሲጀመር ለምን ትሳባለህ? ይች እንደዛ ብለህ ጠይቀህ ታውቃለህ? ነፃ አይደለ በቃ ማንም አልነካህም ምናምን ምናምን፣ ለምን ትሳባለህ? ፍሬኑ እንደዞረበት መኪና ማለት ነው ብለህ ጠይቀህ ታውቃለህ? ጌች mute ላይ ነህ ጌች።
እኔ ጠይቄ አላውቅም።
እንደዛ ጠይቃቸው እስኪ።
መቼስ ያው ቃሉን ስለማይክዱት ማለት ነው። የላከኝ አብ ከሳበ በቀር ወደ እኔ የሚመጣ የለም፣ ወደ እኔ የሚመጣውንም ወደ ውጭ አላስወጣውም፣ በመጨረሻውም ቀን አስነሳዋለሁ ይላል። Okay፣ ካልተሳብክ አትመጣም። Exceptional case አስቀመጠ። ስለዚህ አንድ ሰው ከመጣ ተስቦ ነው የመጣው ማለት ነው። Okay፣ ጥያቄ ለነፃ ፈቃዳቸው ጥያቄ ማለት ነው። ሲጀመር ለምን ትሳባለህ? ተስፋዬ ደጋግማ አትጻፍ አይቻለሁ። እም? ሲጀመር ለምን ትሳባለህ ነው ጥያቄው። አንድ mute ላድርግ። 46 ጊዜ copy paste እያደረገ ነው። Mute። አዎ፣ ቁጭ በል። ኤፍሬም አይቻለሁ፣ አንተም ጠብቅ። ለምን ትሳባለህ? ነፃ አይደለ? ዝም ብለህ አትመጣም? እንደ ተጎታች መኪና መሳብ ለምን አስፈለገው? ዝም ብለህ ለምን አትመጣም? ስለዚህ ነፃ ፈቃድ ላይ የምትነሳ የሆነ ጥያቄ ይኖራል ማለት ነው። ለማንኛውም ስቦን ነው የመጣ ነው። ስቦን ነው የመጣ ነው። ያው ዮሐንስ 1:12ም ከዚህ ጋር የሚጋጭ ነገር የለውም ነው ባጭሩ። ሁለተኛ ጥያቄ አለ መሰለኝ ነው። እዚህ ላይም ሌላ ጥያቄ ይኖራል። እንዴ ወጥተሃል እንዴ? እሺ እየጠበቅኩ ነበረ። ጌች ነበር የጠየቀው። ሁለተኛው ጥያቄ ድምፁ እየተቆራረጠ ነበር፣ አልሰማሁም። Invite አድርጌያለሁ፣ ግባ። ሳይመን ገና ነህ አንተ፣ ተው፣ የእኛ ድርሻ ምናምን ሳይሆን አንተ ገና ነህ። በድርሻ ደረጃም አይደለም የሚወሰደው እሱ። ጌች ሁለተኛው ጥያቄ ነው።
ኔትወርክ ችግር አለ።
አንደኛው ጥያቄ ላይ ጥያቄ ካለ ድጋሚ መጠየቅ ትችላለህ። ከታች ነው የምንቀጥለው። ጎንደሬው ሳሚ mute አድርግ።
እሺ አማንዬ፣ በቅድሚያ ሰላም ለአንተ ይሁን ወንድሜ ሆይ።
ሰላም ለአንተ የሚሆን።
ተባረክ። ሌላው ጥያቄ
ጎንደሬው ቆይ ቆይ እንዲያራጋው ከአንተ በታች እኮ ሰው አለ።
እሺ።
ጎንደሬው አለ።
እንትን ተሰውሯል ነው ምንድን የሚባል ነገር ብቻ።
ቆይ አንዴ፣ አይ እንትን ነው ከሌላ ስልክ ከ application ኑ ወጥቶ ከሆነ ይሰማኛል። እስቲ ነው ከ application ኑ ስለወጣ ነው ወይ ስልክ ገብቶበት ነው የሚሆነው። አለ። ስልኬ I don't know blast ልታደርግ ነው። ጥቂት ነው የቀራት ጌታድ። እኔም አጉል ሞቆኛል። ያው ይሞቃል እኛ ጋር ሀገራችንን እንደምታውቁት። እሺ ቀጥል ሳሚ።
አዎ ማውረዱ ቆንጆ ነው። እንትን ሊያደርጉ የሚችሉ ሪፖርት ምናምን። Anyway እኔ ጥያቄ ብዙም አለም ለሀሳቦችን ለማንበብ ለመጻፍም ለመማርም ከዛ angle ነው። የወንድማችን ጌች ባላመኑት ላይ አሁን ተፈርዶባቸዋል የሚለውን ከእምነት ጋራ አይገናኝም ወይ የሚል ሀሳብ ነው። እሱን ትንበል። ከዛ ቀጥሎ እኔ ያው ሀሳቦችን እያየሁ ነው።
ሁለተኛው ጥያቄ ተብሎ የነበረው ነው።
አዎ።
ራሱ ይጠይቀኛል። እሱ ችግር የለውም። አንተ የራስን ጠይቅ።
በቃ እኔም ከዚሁ ጋር ተያያዥነት አለው ከእምነት ያኛው
ተያያዥ የሆነውን ጠይቅ እስኪ።
እሺ ስለ ድነት ነው እንግዲህ ያው የምናወራው ሀሳብ ያ ስለሆነ በዛው ሀሳብ ባላመኑት ላይ ፍርድ እንዳለ መጽሐፍ ይናገራል። ይህንን ያላመኑት እንዴት ነው የምናደርጋቸው ነው?
እንዴት ነው የምናደርጋቸው ማለት?
የሰዎች ድነት ውጤት አምኖ የመቀበል የራሳቸው የሆነ value የላቸውም። አምኖ የመቀበል ወይም ያንን ሀሳብ የእግዚአብሔርን ሀሳብ የመቀበል
የመቀበል value የለም ይባላል። ስለ
Okay፣ ከወንጌል ጋር አይጋጭም ይሄኛው ታዲያ አሁን የድነትን
ለምን ይጋጫል? ለምን የቱ ጋር ነው የሚጋጨው?
ወንጌል ልንሰብክ ያው መጽሐፍ ቅዱስ ያዛል። ያንን ሲያዝ almost እሱ የሚያነሳሳ ከሆነ ብለን ለመስበክም ላለመስበክም በእኛ በአማኙ ዘንድ የሚፈጥረው እንትን የለም እይታ።
ምንድን ነው የሚፈጥረው?
እግዚአብሔር ላያነሳሳው ይችላል፣ ሊያነሳሳውም ይችላል የሚል
ምን አገባ አንተ? ምን አገባ? ጠሪ አይደለ እንዴ? ለምሳሌ አሁን እኔ ዛሬ ሰርግ ጥሪ ተሰጥቶኛል፣ መንገድ ላይ ማለት ነው። እሑድ ዕለት ሰርግ አለ። መምጣትም አለመምጣትም የኔ ድርሻ ነው። ለእኔ ጥሪውን የሰጠው ሰውዬ ይመጣል አይመጣም የሚል ጭንቀት ውስጥ መግባት አለበት።
Of course ይህን የሚያስበው God መሆን የለበትም።
ለምን ታስባለህ? ምን አገባ?
እኮ ነው እኮ ቆይ አልተረዳኝም።
ለምን ታስባለህ? እኮ ምን አግብቶ ነው የምታስበው እኮ ነው ነጥቡ። ጥሪውን ካርድ ሄዶ ለእኔ የሰጠው ሰውዬ፣ መጥቶ ለእኔ የሰጠው ሰውዬ አማን ይመጣ ይሁን አይመጣ ይሁን እያለ ማሰብ ማን መብት ሰጠው እኮ ነው እያልኩ ያሉት። ምን አገባ?
እኛ ካርድ ሰጪ ነን። እኛ እንለያሽ ምሳሌውን እንለይ ብዬ ነው። እኛ ካርድ ሰጪ ነን።
አዎ፣ በአጭሩ ወንጌሉን ሰጪ ነህ።
ጠሪው አለ።
Spiritual አድርገህ ወንጌሉን ተናጋሪ ነህ፣ ሰጪ ነህ።
ጠሪው አለ።
ይቀበላል አይቀበልም እያልክ ለምን ትሰቃያለህ? ምን አገባ?
እሱ ችግር የለም። አዎ እሱ ማሰብ የለብንም፣ ማድረስ ነው።
ታዲያ እኮ ታዲያ ስለዚህ ለምን አመጣው?
እሱ ማድረስ ነው።
እንትን አይልብንም ወይ እኮ ነው ያልከው። ለምን ይልብሃል? ምን አግብቶ ውስጥ እንደዚህ ለምን ይፈጠራል ነው ጥያቄው። በቃ ስበክ አይደል የተባልከው? ዝም ብለህ ሄደህ ስበክ። ከዛ እግዚአብሔር የሚሰራውን ስራ ውጤት ታገኛለህ። ምን አታገል።
መታገልም ሳይሆን አማንዬ፣ ቆይ እንድንግባባ፣ ያው ግን ክርስቲያን ስለሆንንም እውነታው አለ። እግዚአብሔር ልብን ያነሳሳል። ግን ሌሎችን ደግሞ ያልፋችኋል ስንል ከወንጌል angle እንድታይ ፈልጌ ነው።
ከወንጌል angle የቱ ጋር እንደተጋጨ እኮ የሆነ ጥቅስ አላሳየኝም እስካሁን። አንተ ጭንቅላት ውስጥ ነው የተጋጨው። By the way አንድ የመጽሐፍ ቅዱስ ክፍል አሳይና ከዚህ ጋር ይጋጫል በለኝ እስኪ።
ባላመኑት ላይ አሁን ተፈርዶባቸዋል ይላል። ድነት በእምነት እንጂ
እሺ ባላመኑት ላይ አሁን ተፈርዶባቸዋል አለ። እኔ ደግሞ እያልኩ ያለሁት ይታለፋሉ ሲባል፣ ያላመኑቱ ይታለፋሉ ሲባል ወንጌልን ባያቀርብላቸው እንኳን፣ ጥያቄውን በደንብ ስማኝ።
እሺ፣
ወንጌሉን ባያቀርብላቸው እንኳን መፍረድ አይችልም ወይ እነዛ ሰዎች ላይ?
አልገባኝም። እስኪ ድገምልኝ።
የወንጌል ጥሪ ባይቀርብላቸው እንኳን ባሉበት condition ሊፈርድባቸው አይችልም ወይ?
ይችላል።
By the way መልሱን መልሰዋል። አሁን ቀጥሎ ምን እንደምታወራ ልስማሽ።
No፣ አሁን ከአንተ ጋር ለመከራከርም እንኳን ለማማን አሁን እውነትን ለማወቅ አዎ፣ በህሊና
እኮ መልሰዋል። እኔማ ምኑን ትከራከረኛለህ? መለስከው እኮ። ወንጌሉን ጥሪ ባይሰሙ እንኳን ባሉበት deadness፣ ባሉበት ኃጢአት condemn ሊያደርጋቸው ይችላል ወንጌሉን ሳያስደምጣቸው ከተባለ ግዴታ መስማት ነበረባቸው። ከዛ በኋላ reject ካረጉ ነው እግዚአብሔር የወንጌሉን ጥሪ አቅርቦ ነበር reject አድርጓል ተብሎ ሊወራ የሚችለው የሚል ነገር ለምን presuppose ታደርጋለህ ነው የሚለው። ለምን? Why? እዛ ክፍል ላይ exegetical የሆነ ነገር ላውራ አንድ step፣ ችግር የለውም። ከቁጥር እሺ እንዲህ ከላይ ከላይ ከማደርገው ዮሐንስ ወንጌል ምዕራፍ 3 አይደል ያልከው? 3 ላይ እንደዚህ ይላል። ያ አንተ አሁን የጠቀስከው ክፍል ማለት ነው። ቁጥር 18 ጀምሮ፣ 19 ጀምሮ፣ ብርሃን ወደ ዓለም መጣ፣ ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው ይላል። ፍርድ የተፈረደባቸው ምንን ስለሚወዱ ነው? Mute ላይ ነህ ሳሚ፣ mute ኡን አንሳው። ሳሚሻ mute ኡን አንሳው። እያወራን ስንሄድ አሪፍ ነው። By the way እነዚህ ጥያቄዎች እነዚህ conversation ኖች አሪፍ የሚሆኑት መዳናችሁን እንድትወዱ ያደርጋችኋል።
አይ እንትን ነው፣ ምንድን ነው ኔትወርኩ
By the way በጣም ደስ የሚል እንትን አለው ውስጡ። እሺ አለ መታል።
ኔትወርኩ እያስቸገረኝ ነው፣ አልሰማሁም። የተወሰነ እያነበብኩ ነበር።
አንተ ጋማ clear ነበር። እሺ ልድገመው፣ ስማኝ አንዴ።
እሺ ችግር የለም። ሀሳቡን ንገረኝ፣ ችግር የለም።
አይ ሀሳቡን ሳይሆን ከጥቅሱ ላይ ነው የምጀምረው። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው ይላል። እግዚአብሔር የልጁን ብርሃን ወደ ዓለም ከላከ በኋላ or ብርሃን የሆነውን ልጁን ወደ ዓለም ከላከ በኋላ ዓለም ላይ ያሉ ሰዎች ብርሃንን ተቀበሉ ነው የሚለው፣
ጨለማ ወደዱ።
ጨለማን ወደዱ። ስለዚህም ፍርዱ ይሄ ነው አይደለ?
ያ።
ጨለማውን ስለወደዱ ነው የፈረደባቸው፣ or እዛ ላይ ቆሞ ነው የሚፈርድባቸው። Okay፣ እዚህ ጋር ራሱ አንድ ጥያቄ ማንሳት እንችላለን። ብርሃን ወደ ዓለም መጣ። ከዓለም የሆኑ ሰዎች ደግሞ or ዓለም ውስጥ የነበሩ ሊያድናቸው የመጣላቸው ሰዎች reaction ኣቸው ምን ነበረ ለብርሃኑ?
ፍላጎት የላቸውም።
Total depravity እንለዋለን። ይህንም በነገረ መለኮት ማለት ነው፣ በ Reformed theology አጠቃላይ ውድቀት፣ ብክለት፣ የአዳም ኃጢአት ብለን የምንጠራው ይህንን ነው። ብርሃንን የምንወድ አይደለንም በተፈጥሮ፣ ጨለማውን ነው የምንወደው። እሺ እንቀጥል። ጥያቄን አልጨረስኩም እስካሁን።
እሺ።
ፍርዱ ይህ ነው ካለ በኋላ ክፉ የሚያደርግ ሁሉ ብርሃንን ይጠላል። ከላይ ምን ያላቸውን እየደገመ ያለው ክፉ ነበር ወደ ዓለም ስለመጣ፣ ብርሃንም ወደ ዓለም ስለመጣ፣ ሰዎችም ስራቸው ክፉ ስለነበር፣ ሰዎችም ስራቸው ክፉ ስለነበር አለና 19 ላይ ምን የሚል ነገር ይደግማል? ክፉ የሚያደርግ ሁሉ ብርሃንን ይጠላልና። ስለዚህ 18 ላይ የተጠቀሱቱ ስራቸው ክፉ ነበርና የተባሉትና ቁጥር 19 ላይ ስራቸው ክፉ አይደለ? ምንድን ነው? Sorry፣ 18 ላይ፣ እሺ፣ 18 ላይ ብርሃንን ጠሉ የተባሉ፣ ወደ ዓለም ያ ብርሃን ሲመጣ ሰዎችም ስራቸው ክፉ ነበርና የተባሉት እና ቁጥር 19 ላይ ደግሞ ምን የሚል ነገር ሲደገምና 20 ላይ ምን ሲደገም እናያለን? ክፉ የሚያደርግ ሁሉ ብርሃንን ይጠላልና ተባለ። ሰው ሆኖ ክፉ ማያደርግ አለ?
የለም።
ስለዚህ ክፉ የሚያደርጉ ሁሉ ማንን ይጠላሉ?
ብርሃን ይጠላል።
ክፉ የማያደርግ ከሌለ፣ ሰው ሆኖ ክፉ ማያደርግ ከሌለ፣ ስለዚህ የሰው ልጅ በሙሉ ምንን ይጠላል?
ብርሃን ይጠላል።
Total depravity እንለዋለን። ገብተህ check አድርገው ምን ማለት እንደሆነ። Still ነው ጥያቄውን አልጠየኩም። በብርሃን ምንድን ነው ይሄ የሚያልፋቸው ሰዎች ያልከው ይጋጫል ምናምን ያልከውን እሱን ላመጣልህ ነው። አሁን ይዘነዋል። ክፉዎች ነበሩ፣ ጨለማቸውን ወደዱ፣ በጨለማ መኖር ፈለጉ፣ የመጣውን ብርሃን reject አደረጉ። Okay፣ አሁን ቀጥሎ የሚያወራው ነገር አለ። ምን የሚል? ክፉ የሚያደርግ ሁሉ ብርሃንን ይጠላልና። ቅድም ምን አለን? ክፉ ደግሞ የማያደርግ የለም። ስለዚህ የሰው ልጅ በሙሉ ብርሃንን reject የሚያደርግ ነው፣ ብርሃንን የሚጠላ ነው። Okay፣ ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። መምጣት አይፈልግም ነው ወይስ አይመጣም ነው?
አይመጣም።
መምጣት መፈለግ መካከልና አለመምጣት መካከል ልዩነት አለ የለም?
በጣም አለው።
Thank you። እችን እንዳትረሳ። በቃ እችን አት bottom line ነው። እንቀጥል። አሁን የሚያልፋቸው የተባሉትን እየፈለግን ስለሆነ ማለት ነው። አይመጣም። አሁን ሁለተኛ group እንግዲህ ሁሉም እዛው በራቸውን ዘግቶ ጨለማ ውስጥ ይመቸናል ብሎ የቀሩ የሉም። ብርሃንን ደግሞ የሚቀበሉ አሉ። Okay። እውነትን የሚያደርግ ግን፣ ከላይ ክፉ ለሚያደርግ ለሚለው ተቃራኒው ማለት ነው። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ሃሌሉያ። ወደ ብርሃን የመጣው ሰውዬ ለምንድን ነው ወደ ብርሃን የመጣው? ሳሚ?
ሰው ድገም ድገምልኝ አማንዬ ንባቡን።
እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ለምንድን ነው ወደ ብርሃን የመጣው ሰውዬ የመጣው?
ስራው በእግዚአብሔር እንዲገለጥ ይላል።
እንዲገለጥ ሳይሆን አስተካክለህ አንብበው።
እሺ።
ወደ ብርሃን እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል አለ። ወደ ብርሃን የመጣው ሰውዬ ለምን መጣ?
Okay፣ እንደ መጽሐፉ አባባል በእግዚአብሔር እንትን እገዛ እንደሆነ መጽሐፍ አልያዝኩኝም አማንዬ፣ ስልክ ላይ ስለሆነ።
ይኸው እኔ እያልኩት ከኔ አፍ ላይ አትደግምም እንዴ? ልድገምልህ አንዴ።
የሰማሁት ችግር የለም። ትክክል ነው።
እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ወደ ብርሃን የመጣው ሰውዬ ለምን ወደ ብርሃን መጣ?
ስራው ከእግዚአብሔር እንደሆነ
ምን ይል ዘንድ?
ይድን ዘንድ።
ይገለጥ ዘንድ። እዚህ ላይ የተጻፉትን ብቻ እንድጠቀምበት ፈለኩ። እሺ፣ ከላይ ያለው ለምን ቀረ?
ከላይ ያሉት ያው በጨለማ ስለወደዱ ነው።
ስለዚህ ያዘው ምንም የተሰበከላቸው ነገር የለም። ብርሃን መጣ፣ reject አደረጉት ነው አይደል? ሲያዩት repel አደረጉት፣ ሊቀበሉት አልፈለጉም። የተቀበሉት ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ነው። እግዚአብሔር የሰራው ስራ አለ በመጡት ላይ፣ ያ እንዲገለጥ ነው የሚመጡት ነው የሚለው። ስለዚህ እነዛን ባሉበት bypass ያደርጋል፣ እነዚህን ደግሞ የምህረት ዕቃ አድርጎ ይወስዳል። That's it።
አለ ጥያቄ ሌላ?
የለም። እሺ።
Yeah፣ አንብበው፣ ሌሎች ጽሁፎችንም check አድርግና ሌላ ጊዜ መድገም እንችላለን።
መልካም፣ እሺ። ተባረክ።
መልኬ።
አንተም ቀጥል። በተለይ በወንጌልን ከመጠበቅ angle ጥሩ ነው። ሀሳብን በሙሉ እስማማለሁ፣ አይሃለሁ ብዙ ጊዜ ደግሞ ላልዳኑትም ሰዎች ከማድረስ angle መጽሐፍ ቅዱስን ከመጠበቅ እምነታችንንም ወንጌልንም ከዛ protect ከምታደርገው ነገር በሙሉ በጣም እግዚአብሔር ይባርክልሃለሁ። ተባረክልኝ።
ጸጋና ሰላም ይብዛል። አሜን። Okay መልኬ።
ወዬ አማንዬ።
እንዴት ነህ?
ሰላም ነኝ። ጸጋና ሰላም ይብዛልህ።
ጸጋና ሰላም አንተን ይብዛል።
አሜን። Okay፣ አሜን። እሺ፣ ሁለት ጥያቄ ነው አለኝ። ያው
Yeah, Smith.
Bro፣ እየቆየ ነው።
ይቅርታ አማንዬ፣ አብርሽ ይቀጥል ወይም ጠይቄ ልለፍ። We are adopted or not?
You are adopted.
ብታረግ።
ምኑ ነው explain የሚደረገው? Adopt ተደርጋችኋል እኮ ነው የሚለው ታሴ። መንፈስ ሰጠን፣ የልጁን መንፈስ ሰጠን አባ አባት የምንልበትን አይደል እንዴ? So we were not sons and daughters of God። የጥፋት ልጆች ነበራችሁ። በፍጥረታችሁ የጥፋት ልጆች ናችሁ። ምሕረት የማይገባችሁ ነበራችሁ። ሎሩሃማ ነበራችሁ። እግዚአብሔር ግን ሩሃማ ብሎ ጠራችሁ። ምሕረት የሚገባቸው ብሎ አሰባችሁ። ለዚህ ነው አንደኛ ዮሐንስ ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ ምንኛ ፍቅሩን እንደገለጠ እዩ፣ እንዲሁም ነን ይላል አይደል? ተብለን እንድንጠራ። የነበርክ ከሆነ ተብለህ አትጠራም ገና እንደ አዲስ። Us unto adoption. So በውሳኔ የመጣ ነው። እኔ እኮ በነዳጅ ነው የምንሰራው፣ ይደክመናል ስንደጋግም ምናምን። እና እኔ አሁን በጣም የሆነ naive የሆኑ ገና ለክርስትና አዲስ የሆኑ ሰዎች ምናምን ቢሆኑ ይህንን የሚጠይቁ እደግማለሁ፣ ችግር የለውም። ግን መስማት የምትችሉ ከሆናችሁና የነፍሳችሁ ጥያቄ ከሆነ ግቡና ስሙ እዛ። Thank you መልኪ፣ ላለማስረዘም ማለት ነው። አቡሽ።
አማን፣ እንዴት ነህ? ሰላም ነው?
ክብሩ ይስፋ የአባትና የልጁ።
እኔ አንድ statement ናት ጥያቄ እና እሷን እንድትመልስልኝ እና ከዛ እወርዳለሁ ማለት ነው።
ብቻማ አትወርድም፣ እንመላለሳታለን።
እሺ፣ ይሄንን statement ወይ ትክክል ካልሆነም ትክክል አይደለም በለው። እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል ወይ የሚለውን ጥያቄ እንዴት ነው approach የምታደርገው?
ይፈልጋል እንዴ? ሰዎች ሁሉ እንዲድኑ ይላል እኮ አንደኛ ጢሞቴዎስ ምዕራፍ 2 ላይ። ግን ሰዎች ሁሉ ሲል ምን አይነት ሰዎችን? እዛ ክፍሉ everyone without exception ን እያወራ ነው ወይ?
እንደዛ
እንደዚህ ላድርግ እስኪ ራስህ መልሱ እንድታገኘው ማለት ነው። ጥቀስ የሆነ ክፍል፣ ያ የምትጠቅሰው ክፍል ግን everyone without exception የሚል መሆኑን አሳይ።
አይ፣ አሁን ለዚህ አሁን ለነገርኩ statement እንደ መነሻ አድርጌ የወሰድኩት እኔም በእርግጥ ጢሞቴዎስ ላይ ያለውን ነው፣ ግን እዛ ጋር የሆነ exception ያሳያል ብዬ ስላላመንኩኝ ነው እንደዛ ብዬ እንትን ያልኩት።
ስለዚህ አሁን የምትጠቅሰው ጥቅስ እሱ ነው ማለት ነው። Without exception ነው የሚያሳየው ያ ክፍል።
እዛ ጋር without exception ነው የሚያሳየው ብዬ ነው ማምነው እኔ።
Exception እንዴት እንደሚያሳይ ላሳይ። Okay፣ 2:1 ላይ ከ1 ጀምሮ፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎትን ምልጃን ምስጋናን ስለ ሰዎች ሁሉ። ስለዚህ የመጀመሪያው ሰዎች ሁሉ የቱ ጋር ነው የምትመጣው? ቁጥር
1 እና 2 ላይ።
ስለ ሰዎች ሁሉ አለና፣ okay፣ ሰዎች ሁሉ ስትል ቆይ እንደው ርቀህ ሳትሄድ የሆነ ልዝጋው መሰለኝ፣ በ20 ሰከንድ ልዝጋልህ። ልመናና ጸሎት ምልጃም ላልዳኑ ሰዎች ልመናና ጸሎት ምልጃ አቅርቡ የሚል የመጽሐፍ ቅዱስ ትምህርት አለ።
አቅርቡ።
አዎ፣ ላልዳኑ ሰዎች ልመና፣ ምልጃ፣ ጸሎትን አቅርቡ የሚል የአዲስ ኪዳን ትምህርት አለ።
አይ፣ እንደዛ የሚል የለም። ላልዳኑ ሰዎች አለ።
ይሄ ግን ለሰዎች ሁሉ አቅርቡ ይላል አይደል? Church ውስጥ ላሉት ነው እያልኩ እኮ ነው ያለው። ምክንያቱም ለሰው የማይደረግ የሚደረገው ለእነዚህ ሰዎች ነው ማለት ነው። Without distinction፣ distinction ነገስታት፣ distinction መኳንንት ነው የሚያወራው እንጂ without exception ን አይናገርም። ሌላ ክፍል ካለ ሞክር እስኪ። Without exception everyone የሚል።
No እምልህ አሁን እኔ እንጃ፣ ወይ ቪዲዮ ምናምን recommend የምታደርገኝ ካለ ወይም እስኪ commentary ም ካለ ደግሜ ልየው እንጂ አሁን አልገባኝም ብዙ።
እዚህ ነገር ላይ በጣም የሚናገሩት የኛዎቹ ናቸው። Reformed believers ናቸው የሚናገሩት። አሁንም የቅድሙ መጽሐፍ Chosen by God ላይ፣ not Chosen by God፣ እንትናን አንብበው፣ የጄምስ ዋይትን Potter's Freedom የሚል መጽሐፍ አለ። PDF ነው አለ፣ ታገኛለህ። ጉግል ላይ ምናምን search ብታደርግ Potter's Freedom በጄምስ ዋይት እነዚህን ሀሳቦች በደንብ ነው የሚዳስሰው፣ በደንብ ነው የሚዳስሰው። ከዛ Chosen by God ንም check ብታደርገው ካገኘው አለ ይሄን ክፍል የሚዳስስበት፣ argue የሚያደርግበት። በጣም አንድ ትልቅ መጽሐፍ አለ by the way፣ From Heaven He Came and Sought Her የሚል፣ sought her, not sought፣ From Heaven ያዘው የኛው እንደውም እዚህ ላይ ነው በደንብ ያለው። From Heaven He Came and Sought Her, SOUGHT, sought her፣ ከሰማይም መጣ ፈለጋት እንደማለት ነው። ቤተክርስቲያንን ፈለጋት አገኛት እንደማለት ነው። እዛ ላይ እነዚህ መጋቢ መልእክቶች ውስጥ ያሉትን argue የሚያደርገው ቶማስ ሽሬነር ነው። ቶማስ ሽሬነር ማለት የአዲስ ኪዳን እንትን ነው።
አውቀዋለሁ። ቶማስ ሽሬነር እንትን Introduction to Theology አለኝ።
እኔ የእሱ መጽሐፍ በጣም ብዙ ነው ያለኝ። This one is my favorite one, The King's Beauty የሚል የ Biblical Theology of Old New Testament፣ biblical theology ነው የሚሰራው። በጣም ትልልቅ መጽሐፍትን ጽፏል። በጣም ትልልቅ፣ ሲጀመር ትንሽ መጽሐፍ አይጽፍም። New Testament theology፣ የቅድሙ Biblical Theology of Old እና New ነው። የኛው New Testament theology ብቻ ነው። እና አላፍም በጣም የእሱ ቡዳ በልቶኛል ብል እየዋሸሁ አይደለም። ባይሆን ትንሽ መጽሐፍ አለች ስነ ፍታት ላይ የምጠቀማት፣ በተለይ Pauline theology ለመፍታት። እችን ሁላችሁ ብታገኙ ነው የሚያሳየው። እና ለምሳሌ እንደዚህ ማለት ነው። አንድ ክፍል ስትፈታ እንደዚህ የበተንክ ነው የምትፈታው፣ እንደዚህ chart እያወጣ እሱ ነው check ያደርጋል። እና ግባና challenge ተደረግ በሱ። Okay፣ ከዚህ በኋላ ሰው አላስገባም። ምዕመናን አትላኩ። ልወጣ ነው። እኔም 12:30 ሆኗል already። እሺ ኤፍሬም።
ሰላም ነው። እንዴት ነው አማኒ?
ክብሩ ይስፋ የአባትና የልጁ፣ እንዴት ነህ?
አለን። ያው የኔ ጥያቄ አሁን እስካሁን ከተወያያችሁበት ፈጽሞ የተለያየ ነው እና maybe እንትን እንዳልል ችግር የለውም አይደል?
Biblical ውጪ ከሆነ እንዳትጠይቀኝ፣ ከመጽሐፍ ቅዱስ ውጪ ከሆነ
አይ መጽሐፍ ቅዱሳዊ ነው እሱማ ጥያቄ።
ጠይቀኝ፣ የፈለግከውን ጠይቀኝ።
Okay፣ የመጀመሪያው የዮሐንስ ወንጌል ምዕራፍ 6 ላይ ያለው ሀሳብ ስለ ጌታ እራት ያወራሉ ወይ የሚል ነው። ሁለት ጥያቄ ነው ያለኝ።
ሁለት መልስ ነው ያለው። ያወራል ብሎ የሚያምኑ አሉ፣ አያወራም ብለው የሚያምኑ አሉ። ያወራል ብሎ የሚያምኑት ያው ስጋዬን ደሜን ስለሚል ነው። ለምን ሲባል ማቴዎስ 26 28 ላይ ስጋዬ ነው ደሜ ነው ብሎ ስለተናገረ። Okay።
ስጋዬ ነው ደሜ ነው ብሎ ስለተናገረ፣ ስለዚህ ስጋዬን የበላ ደሜን የጠጣ እያለ ስላወራ ዮሐንስ 6 ላይ፣ በዚህም ደግሞ ስጋዬ ነው ደሜ ነው ብሎ ስለተናገረ ራሱን ነው እያወራ ያለው፣ ገና ሊመጣ ያለውን ነገር እየተናገረ ነው ያለው ብለው argue አድርገዋል። በጣም ብዙ የቤተክርስቲያን አባቶችን በዛ መልክ ተረድተዋል። አንዳንዶቹ metaphorically የተረዱም አሉ። በእምነት ስለምንወስደው ነው ያ ክፍል የሚያወራው የሚል ነው። እና ያው majority rule እንከተል ከተባለ ያ ያወራል የሚል ነው። እኔን ግን exegetically ሁለተኛው አያወራም ከሚሉት ጋር ሲሄድ exegetical ማለት ክፍሉ እንዲናገር ፍቀድ። በቃ አዎ ስጋዬ ነው ደሜ ነው ብሏል፣ አዎ ብሏል። ግን በምን aspect ነው የተናገረው የሚለው ይፈቀድለት ለክፍሉ ከተባለ የጌታ እራትን አይደለም የሚያወራው ያ ክፍል። አሁን ለምሳሌ የጌታ እራት ሲወሰድ አይነበብም ያ ክፍል by the way። የሚነበበው ማቴዎስ 26፣ አንደኛ ቆሮንቶስ ምዕራፍ 11 ምናምን እነዛ ናቸው የሚነበቡት። ከክፍሉ ጋር ቀጥታ የሚገናኙ ክፍሎች እነሱ ስለሆነ ጌታም ተላልፎ በተሰጠባት በዛች ሌሊት ተብሎ ነው የሚነገረው። ለምሳሌ ስለ ስጋው ስለ ደሙ ሲናገር ጳውሎስ ያገናኘው ዮሐንስ 6 ጋር ሳይሆን ያገናኘው ከማቴዎስ 26 ጋር ነው። የመጨረሻው እራት ጋር ነው ያገናኘው። Okay። ስለዚህ exegetical በሆነ ወይ ያ ክፍል ስለ ጌታ እራት ነው ብለህ ብትጠይቀኝ አይደለም ነው የምልህ። አይደለም። ለምን ሲባል ሲዘጋው ቁጥር 63 ላይ ሲዘጋው ሕይወትን የሚሰጥ መንፈስ ነው። Okay፣ ሕይወትን የሚሰጥ መንፈስ ነው፣ ስጋ ግን ለምንም አይጠቅምም። እኔ የምናገራችሁ ቃል ስጋዬን ደሜን ያልኳችሁ ማለት ነው ሕይወትም ነው መንፈስም ነው አለ። ስለዚህ ሕይወት የሚሆን መንፈስም የሆነ ነው። ስለዚህ በምን ትቀበሉታላችሁ? በእምነት ተብሎ ነው የሚወራው ያ ክፍል። ስለዚህ ወዴት incline ታደርጋለን ነው ያ ክፍል ስለ ስጋና ደሞ የሚያወራ ነፍ ክፍል አለ አይደለ? ምን አታገለ እዛ ቦታ ላይ? ያ ክፍል በእምነት ስለመውሰድ የሚናገር ክፍል ነው።
Okay እሺ። ሁለተኛው ጥያቄ በእንትን ላይ ያለው ሁለተኛ ጴጥሮስ ላይ ምዕራፍ 2 ላይ ቁጥር 15 ላይ ያለ አንድ ቃል አለ። እሱም የቀናውን መንገድ ትተው የአመፅን ደሞዝ የወደደውን የቢዖርን የበለዓምን መንገድ ተከትለዋልና ብሎ ይናገራል። ልክ ይሄንን ቃል እንዳለም ወደ ዘኍልቍ ስንሄድ ዘኍልቍ I think ምዕራፍ 31 ላይ ይህንን ተመሳሳይ ቃል ሙሴም ደግሞ ይናገረዋል እና የበለዓምን ምክር ተቀብለዋል ብሎ ያወራል። እና ይሄ ከዘኍልቍ 22 ጀምሮ ያለውን ክፍል በምናጠናበት ጊዜ ከበለዓም ጋር የተገናኘውን ነገር ይነግረናል። ግን የበለዓም ምክር የሚለውን ሀሳብ I think የአነባበቤ ችግር ይሁን አላውቅም፣ ግን አምስት አይነት እንትኖች ንግግሮችን የተናገረው፣ አምስት አይነት ስለ በእስራኤል ላይ አፉን ትንቢት የተናገረው እና ግን specially ይሄ የበለዓም ንግግር ሲል የትኛው በለዓም የተናገረውን ነው ሀሳብ አድርጎ ጴጥሮስ የሚናገረው፣ ሙሴም እንደዛው ጠቅሶ እስራኤል ልጆችን የሚናገራቸው part?
አልገባኝም ጥያቄው exactly። ራእይ ላይ ተጠቅሷል፣ ዘኍልቍ ላይ አለ። So ምንድን ነው ጥያቄ exactly?
ጥያቄ ግልጽ ለማድረግ የበለዓም ምክር ተቀብለዋል የሚለው specially በለዓም የተናገረው ምክር ምንድን ነው? አሁን ዘኍልቍ ላይ በለዓም የተናገረው ንግግር ስናጠናው I think እኔ ንባቤም ሊሆን ይችላል እንትኑን against የሆነውን እንትን አላገኘውም እና የበለዓም ምክር የሚለው ምንድን ነው? በለዓም የተናገረው specially የበለዓም ምክር ብለው ነው የሚያልፉት። ጴጥሮስም እንደዛው ግን
አዎ ምክር okay፣ እሺ። የበለዓም ምክር ሲባል አንተ ፍለጋ የሄድከው ምን ብሎ መከረ ነው አይደል?
ምን አሁን ቢያንስ 22 ላይ እንትን አለ። አሁን ለምሳሌ
በቃ let me tell you አይደለም። የበለዓም ምክር ማለት the way of በለዓም ማለት ነው። ምክር ሲባል ቁጭ ብሎ አሁን እንደዚህ ካደረጋችሁ እንደዚህ ትሆናላችሁ ማለት አይደለም። እንደሱ አይደለም። ለምሳሌ የእግዚአብሔር ምክር ይጸናል ሲባል ቁጭ ብሎ ይወያያሉ?
No.
ስለዚህ አቋምና መንገድ ማለት ነው ምክር ማለት። ስለዚህ የበለዓም መንገድ ምን ነበረ ሲባል ገንዘብ ተቀብሎ በሚያውቅ እውነት ላይ መሄድ ማለት ነው የበለዓም መንገድ ማለት ነው። ስለ ገንዘብ ስትል compromise ስታደርግ ማለት ነው። Okay፣ እውነት ገብቶ አህያ ቆማ አውርታ መልአክ ተገልጦ still አልፈ ለተሰጠ ሳንቲም ብለ እርግማንን አወራለሁ ብለህ ብቻ በሆነ በተገለጠልህ እውነት ላይ በተቃራኒ መሄድ ማለት ነው የበለዓም መንገድ ማለት።
እንጂ ወይም የበለዓም ምክር ማለት እንጂ ቁጭ ብሎ
የእግዚአብሔርን ሀሳብ እየገፋ ስለሄደ ማለት ነው።
እየገፋ ስለሄደ፣ ገንዘብን ስለወደደ፣ ምክንያቱም ረብጣ ገንዘብ ሰጥቶታል አይደል? ያ ንጉስ የ silver coin ኦችን ምናምን ሰጥቶታል። ስለዚህ ያንን ለመውሰድ ስለፈለገ እያወቀ ሄደ ማለት ነው። ስለዚህ በአመፅ መሄድ ማለት ነው የበለዓም ምክር ማለት እንጂ ቁጭ ብሎ ተማክረዋል ምክር ቤት ምናምን እጅ ብልጫ ምናምን አጽድቋል ማለት አይደለም።
እሺ አማን።
Okay, let's go.
ሳነከው የኛው ሀሳብ ያስማማኛል።
ኔትወርክ እየተቋረጠ ነው።
Already በለዓም ካፉ የወጡት አንዳንዱን ማጥናት የጀመርኩት እና እዛ ላይ ግን አብዛኞቹ ምርቃት ነው። እንደውም እግዚአብሔር ከተናገረው ውጪ አለን ነው ውስጤ ጥያቄ ፈጠረብኝ።
እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ ወይ? አለ? እሺ ነጋ፣ thank you ለጥያቄው ኤፌ።
Okay ሸማን ሰላም ብያለሁ። የኔ ጥያቄ አጠር አጠር ሶስት ጥያቄ ነው። አንደኛ ለሰው ልጅ ነጻ ፍቃድ አለ ብለህ ታምናለህ?
አዎ አምናለሁ። እንጂ የተጻፈ ቃል ላይ አትቅጠፍ፣ አትላተም መተህ በቃ እግዚአብሔር ቃል ካለ አለ ነው። ካነቀ የእግዚአብሔር ቃል ላይ እያመስክ ያለው አንተ ነው። አንቋል አይደለ? ዓለም ሳይፈጠር መረጠን የሚለው እንኳንም አነቀ፣ ግን መጽሐፍ ቅዱስ ነው አለቀ።
አይ፣ እኔ ምርጫን እኮ አምናለሁ። ምርጫን እኔ ግን ሲያምን አበበና አየላ ካለበት አበበን Okay፣ እኔ እንዴት እንደሚምን ልንገርህ።
ካመንክ ታዲያ ለምን ይጋጫል ትላለህ?
አበበና አየላ ካለበት አበባ ብቻ እንዲድን አየላ ሲኦል እንዲገባ መርጧል ብዬ በዛ sense አይደለም እኔ define የሚያደርገው።
እንዴት ነው የምታምነው?
Okay፣ እግዚአብሔር በልጁ
ከመጽሐፍ ቅዱስ አድርገህ ከመጽሐፍ ቅዱስ አድርገህ ለምሳሌ እዚህ ክፍል ላይ እንደተጻፈው እንደዚህ ነው ማምነው ብለህ ንገረኝ።
ግን የኔ Okay፣ ያው እኔ የሚያምነው እግዚአብሔር አንድ ልጅ እስኪሰጣ ድረስ ዓለሙን
ለምሳሌ እዚህ ክፍል ላይ እንደተጻፈው ነው ማምነው ብለህ ጥቀስልኝ እንጂ የአንተ ጭንቅላትማ ምን ፈጥሮ እንደነገረ እኮ አውቃለሁ እኔ እንዳንተ ማመን ስለነበርኩ ማለት ነው። መጽሐፍ ቅዱስም ሳላነብም ማስብ የነበረውን ነው የምታስበው። የአንተን ሀሳብ አውቀዋለሁ። ተው የአንተን ሀሳብ ቃሉን ጠቅሰህ ንገረኝ። እዚህ ጋር እንደተጻፈው ነው ማምነው ብለህ ንገረኝ።
እሺ፣ ግን የኔን ጥያቄ I think point ኡን ያገኘህ አይመስልም። እኔ በአጭሩ የሚያምነው አሁን ለምሳሌ ዮሐንስ ወንጌል እኮ አንዳንድ 3:16 አካባቢ ነው አንድ ያን ልጅ እስኪሰጥ ድረስ ዓለምን ሁሉ
ቅድም እሱን ክፍል ስናነብ ሰምተሃል?
እ?
ቅድም እሱን ክፍል ስመልሰው ነበርክ?
አልነበርኩም። እሱንም በኋላ ሁለተኛ ጥያቄ አድርጌ ሊጠይቅ ነበረ። አሁን ስለጠየቅከኝ ነው እኔ አልሰማሁም። እሱም የኔ ጥያቄ ነው፣ መልሰን ስለጠየቅከኝ ነው እንጂ። ስለዚህ እሺ የሚጠፉትን እግዚአብሔር የሚጠፉትን ወስኗል ብለህ ታምናለህ? ዓለም ሳይፈጠር በፊት ለሲኦል ሰዎችን
አለ መጽሐፍ ቅዱስ ላይ አለ መጽሐፍ ቅዱስ ላይ ዓለም ሳይፈጠር በፊት የሚጠፉትን እንዲጠፉ ወስኗል የሚል? Mute ላይ ነው።
Okay። ስለዚህ የሚጠፉትን አልወሰነም ማለት ነው።
ስለዚህ አትበል፣ መጀመሪያ አውራ አውራ መጀመሪያ። ስለዚህ ትላለህ እንደ ገና ሳናወራ ምኑን አወራንና ነው ስለዚህ የምትለው?
ጥያቄ እኮ ነው። አይ እንደዚህ የሚል የለም ስላልክ የሚጠፉትን አልወሰነማ።
የለም መቻልኩ እኔ ምንድን ነው ያልኩት?
እሺ አለ የሚጠፉትን ወስኗል እግዚአብሔር።
እስቲ እንደማመጥ፣ በጌታ ሁለቱንም ጆሮዎችን ተጠቀም። ሁለቱንም ግራውንም ቀኙንም ተጠቀም። እንዲህ ብለህ ታምናለህ ወይ አልከኝ አይደለ? Mute ኡን አንሳ። እንዲህ ብለህ ታምናለህ ወይ አልከኝ አይደል?
የሚጠፉትን አዎ የሚጠፉትን እግዚአብሔር ወስኗል ወይ? Yeah.
ከዛ ምን አልኩ እኔ?
Sorry, I think ተቆራርጦ ነው። እሱን አልሰማሁም።
እሺ የተቆራረጠበትን part ልድገምልህ።
ተቆራርጧል።
የሚጠፉትን እንዲጠፉ ወስኗል የሚል መጽሐፍ ቅዱስ ክፍል አለ ወይ ነው ያልኩህ።
የኔ ጥያቄ እኮ ነው። መልሰህ ባትጠይቀኝ መልሶ እኔ ጥያቄ ጠያቂ ነኝ እኮ።
መልስ አለ የለም ለዚህኛው?
እኔ የለም ብዬ ነው እኮ የሚያምነው።
ታዲያ ከሌለ ለምንድን ነው የምትጠይቀኝ? የሌለ ነገር ከየት እንዳመጣ ነው?
ስለዚህ አንተ አታምንም የለም አይደለም? ግልጽ ለምን አታደርግም?
ነጋ፣ እየመሸ ስለሆነ ወደ ቤት ግባ። ሰላም ሰላም ሁሉ ሉትራን።
አቤት አምን ሰላም ነው።
ክብሩ ይስፋ አባትና ልጁ እንዴት ነው?
አለን አለን። አንድ ጥያቄ ነበር እና እኔ የምጠይቀው ያው በጥምቀት ዙሪያ ነው። አንደኛ ጴጥሮስ ላይ አንደኛ ጴጥሮስ ባለው መልእክት መሰረት ማለት ነው እና ይህም ውሃ አሁን ያድነናል ሲል እንዴት ነው የሚያድነው ውሃ?
ቁጥሩ ምን ብሎ ነው የዘጋውን? ይሄ ውሃ ምሳሌ ሆኖ ያድነናል ብሎ ነው የዘጋው።
አይዘጋም፣ ይቀጥላል። ከዛ በኋላ
እስኪ የሚቀጥለውን አንብብ። እንዴት ነው የሚያድነን ለሚለው መልሱን ስለሚሰጥ ማለት ነው። አልደከመኝም። By the way እኔ ጥያቄው አይነት ነው የሚደብረኝ እንጂ energetically እንትን አላልኩም። Energy ን drain አላረኩም። ምንም ምንም ሰውነቴ አልደከመም። ጥያቄዎቹ ግን የሆነ እንትን ናቸው። ስሜታዊ ባትሆን ጥሩ ነበር ይላል። ነጋ፣ መሽቷል፣ ወደ ቤት ግባ፣ አለዚያ እኔ በ block አስገባሃለሁ። ውጣ ከዚህ። Comment ላይ ይጨቃጨቃል እንዴ? እሺ እኔ ላንብብልህ ሰላሙ።
አይሰማም አማን።
እሺ ላንብብልህ ወይስ አወጣ?
አንብብልኝ አንብብልኝ።
እሺ okay cool። እሺ ሶስት። እሺ እንደዚህ ይላል። ከላይ ልጀምርልህ። እሺ በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው። ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል አለና ከዚህ በኋላ ያለው ነው አይደል የፈለግነው። ጥያቄ ምን ነበረ?
ይህም ውሃ አሁን ጥምቀት ሆኖ ያድናል።
አይ no፣ አይ ጥያቄው
እና ጥምቀት Okay፣ ጥምቀት ከእምነት በፊት አያድንም ወይ?
Officially ጠይቄ የነበረው ጥያቄ። እንደሱ አይደለም ያልከው። ያልከውን ድገም። አውቀዋለሁ እኮ አንተ እንድትል ፈልጌ ነው። መጀመሪያ ያልካት ድገም።
እንደዛ ነው ያልኩት።
አላልክም። ኧረ በእግዚአብሔር ስም ምን ሆነህ ነው? እንዴት ነው የሚያድነው ነው ያልከው።
Yeah.
እኔ እኮ ሰምቼ ነው ልመልስልህ እንትን ያልኩት። አሁን ሌላ ጥያቄ ነው የጠየኩህ። Completely ሌላ ጥያቄ ነው የጠየኩህ። እሺ ድገሙ። አሁን ጥያቄ ምን ነበረ?
እንዴት ነው የሚያድነው?
እንዴት ነው የሚያድነው? ቃሉ ይመልስ። ያድነናል አለና የሰውነትን እድፍ ማስወገድ አይደለም ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። አሁንም በአራት ነጥብ አይዘጋም እንጂ አለና ይህም ምኑ ይህም ጥምቀት የሚያድነን አይደለ? ወይም ይሄው ምሳሌ ሆኖ የሚያድነን ይህም በኢየሱስ ክርስቶስ ትንሣኤ ነው። Baptismal salvation ኑ effect የሚደረገው ይህም በኢየሱስ ክርስቶስ ምንድን ነው? ትንሣኤ ነው። ለምን? Analogy ውን ከላይ እየገነባ የመጣው ነገር ስላለ ምን ብሎ
ስል ልክ እኮ ነህ። ስል ያ ቦታ የሚያወራው ስለ ውሃ አይደለም፣ ስለ ውሃ ጥምቀት አይደለም ማለት ነው።
ነው እኮ ነው። እንዴት ነው የሚያድነው ላልከው እኮ ነው። ይህም የሚያድነው በክርስቶስ ኢየሱስ ትንሣኤ ነው። What does mean በክርስቶስ ኢየሱስ ትንሣኤ ጥምቀት ይህም ምሳሌ ሆኖ ያድነናል ማለት ምን ማለት ነው? እሱን እኮ ነው እያወራን ያለው።
ያው በክርስቶስ ትንሣኤ ነው ማለት ነው።
አዎ፣ በክርስቶስ ትንሣኤ ያንን signify ስለሚያደርግ፣ ጥምቀት ያንን signify ስለሚያደርግ፣ ሞትና ትንሣኤውን signify ስለሚያደርግ፣ ስለዚህ የሚያድነን through the resurrection ነው። But means ኡን አንተውም። ምንን? ጥምቀትን። ስለዚህ ምሳሌ ሆኖ ያድነናል። የሚያድነን ማን ነው? ይህም የኢየሱስ ክርስቶስ ትንሣኤ ነው። ስለዚህ ሁለቱ አይነጣጠሉም፣ አንድ ላይ ነው የሚሄደው ማለት ነው። ሞትና ትንሣኤ እ?
ከፊት ከኋላ ይደራረጉ። አሁን ለምሳሌ ጥምቀት ከፊት ውሃ ከኋላ ቢሆን ያድናል?
ጥምቀት ከፊት ውሃ ከኋላ ማለት ምን ማለት ነው? ጥምቀቱን ያለ ውሃ ምን በአሸዋ ነው የምትጠመቀው? እ? በአመድ ምናምን ነው የምትጠመቀው? ምንድን ነው ውሃ ከፊት ጥምቀት ከኋላ?
ስል አንድ ሰው ለምሳሌ like literally ጌታ ኢየሱስን የማያውቅ ሰው ዱዳ ነው እንበል፣ ምንም መናገር የማይችል ሰው ነው። ያ ሰው ቢጠመቅ ከነ መስማት አይችልም፣ መናገር አይችልም፣ ምንም ነገር ማድረግ አይችልም።
ለምን ታጠምቀዋለህ? ግዴታ ነው እንዴ?
የግድ መጠመቅ አለበት እኮ።
ግዴታ አይደለም።
ያ ሰው አይዳንሽ?
አሀ፣ ውሃ ከጎደለ አይድንም የሚል መጽሐፍ ቅዱስ ትምህርት አለ።
እንደዛ ሚል የለም ግን
ሳይጠመቁ የዳኑ የሉም።
አዲስ ኪዳን ላይ የተሰቀለው ሰውዬ ብቻ ነው። ሌላ
ያልተሰቀሉት ስለተሰቀለው ሰውዬ የነገሩንስ?
እነሱ እኮ ያው ሰባኪዎቹ ስለነበሩ ጌታ ኢየሱስ ክርስቶስ እያሉ ነበር እያለ ነበረ የነበሩት እንጂ ከዛ በኋላ ጌታ ኢየሱስ ክርስቶስ ከሞተ በኋላ ከዛ ስብከት በኋላ ሁሉም ሰው በብዛት ይጠመቃል።
No, መስቀሉ ላይ የተሰቀለው ሰውዬ ሳይጠመቅ ዛሬ በጌታ ገነት ሆኗል ብሎ የጻፈልህ ሰውዬ ተጠምቋል?
እሱ ስላልተጻፈ መጽሐፍ ቅዱስ ላይ።
የለም። ሲጀመር crucial ቢሆን ኖሮ በዛ ነበር ሊነገር ይገባን የነበረው። ሐዋርያቱ even ተጠምቋል የሚል የመጽሐፍ ቅዱስ ትምህርት የለም። Suggest የሚያደርግ ነገር እንኳን የለም። እንዴት completely ዝም ሊል ቻለ በዚህ ጉዳይ ላይ? ምክንያቱም አስተምሮን ተቀብለን የቀጠልነው ከእነሱ ነው አይደለም? So እነሱ ህይወት ላይ ለምንድን ነው እውነት ከሆነ ያልተነገረን? ምክንያቱም ሊነገረን የሚገባ ጉዳይ ስለሆነ፣ በጣም fundamental ጉዳይ ስለሆነ።
Okay። ያ ማለት ቢጠመቅም ባያምንም ይድናል ማለት ነው።
ሁለተኛው ጥምቀት አለው ግን፣ ቆይ፣ ጥምቀት አለው ግን ሁለተኛው point ላይ ልምጣለን። የቀርኔሌዎስ ቤተሰብ
ምን
እሱም exception አለው።
ያለውም እሱ።
ስለዚህ እሱም መንፈስ ቅዱስን ከተቀበለ በኋላ ነው ወደ ውሃ ጥምቀት ሄደው አይደል?
ያ።
ጥያቄው መንፈስ ቅዱስ ያልዳነ ሰው ውስጥ ይገባል?
አይገባም።
ስለዚህ ያለ ውሃ ጥምቀት ትድናለህ። That's it። ነገር ግን ተያይዞ እያንዳንዱ ቦታ ላይ ሲመጣ፣ okay፣ ሲመጣ ጥምቀት mention እየተደረገ ሲመጣ ስለሚመጣ reject አታረገውም። አንድ ላይ ነው የምታመጣው ስታመጣ። ስለዚህ አሁን ዱዳ ሰውዬ ያላመነ ለምን mental retardation የገጠማቸውን ሰዎች አታመጣም? ዝም ብለህ አሁን ይድናሉ bro።
እሱም ይድናል።
እንዴ፣ ለምን አይድኑም?
ሳያምንም ሳይጠመቅም።
ማመን የማይችል ሰው እኮ ነው አሁን እያወራን ያለ ነው ራሱ። ቆይ ለምሳሌ ዱዳ ነው፣ መስማት አይችልም፣ ምንድን ነው መናገር አይችልም፣ ጆሮ አይሰማም ምናምን even all disabilities አሉበት እንበል። ማን አለ ወይ መጽሐፍ ቅዱስ ላይ ሄደህ ውሃ ውስጥ ንከር የሚል የለም። አንደኛ ትእዛዝም የለም። ሁለተኛ መስማት ይችላል ምናምን፣ ግን በስርዓቱ ማስተዋል የማይችሉ የአእምሮ እድገት ችግር ያለባቸው ሰዎች እያዳፋ ይዘህ ሄደህ እነሱንም ታጠምቃለህ። ብታጠምቅስ ለምን እየተጠመቀ እንዳለ ያውቃል? የሚነገረውንም አያውቅም። ለምን የተደረገበትንም አያውቅም። ተወው በቃ አትታገለው። በእግዚአብሔር እጅ ላይ ነው ያለው እሱ። ይድናሉ። አሁን በ Reformed tradition ብጠይቀኝ ይድናሉ ብዬ ነው መልስልህ። ይድናሉ። Even በእናንተ tradition ለምን አልሄድም ሉትራን የሚል ስላየው absolute necessity ነው ጥምቀት ብሎ ያምናል Lutheran theology።
ጸጋ መቀበያ ነው።
ጸጋ መቀበያ ታዲያ ጸጋ የምትቀበለው ድነህ ከመጣ በኋላ አይደል እንዴ?
ስለ ሁለቱም አንድ ላይ ሲሆኑ ነው። አሁን ጸጋ የምትቀበልበት በእምነትና በጥምቀቱ ማለት ነው። ሁለቱም አንድ ላይ ሲሆኑ ነው የምትድነው እንጂ
ለምሳሌ ጸጋ መቀበል ማለት ጸጋ መቀበል ምንድን? እስቲ አንድ ሁለት ጸጋዎችን ንገረኝ።
Means of grace ያው
Means of grace, grace number one ዝም ብለህ አንድ ሁለት ጥቀስልኝ። Grace number one።
ጥምቀትና ጥምቀት።
አዎ፣ ጥምቀት is means of grace, okay። Tunnel ነው፣ ቱቦ ነው grace የምናገኝበት። ለምሳሌ grace number one ምን አይነት grace ነው የምናገኘው?
እምነት።
እምነት። ሌላ አንድ ብቻ ጨምር። ተው እሺ፣ እምነት ላይ እናውራ።
ምን አይነት እምነት? አምኖ የሚድንበትን እምነት ነው ወይስ ክርስትና ውስጥ በተለያዩ ጉዳዮች ላይ እምነት የሚያስፈልግ ነገር ላይ እምነትን ይጨምራል ነው? ምን አይነት እምነት ነው የሚሰጠው?
ያው ጌታ ኢየሱስ የምትቀበልበት እምነት ነው፣ የተቀበልክበት እምነት።
ስለዚህ ተጠምቀህ ነው የምታምነው ማለት ነው።
አይደለም፣ አምኜ ነው የምጠመቀው።
ምክንያቱም ጥምቀቱ ለእምነቱ means፣ እምነትን እንደ means የሚያቀብል ከሆነ፣ then ሳትጠመቅ ያንን እምነት የማታገኝ ከሆነ ተጠምቀህ ነው የምታምነው ማለት ነው።
አረ አምኜ ነው የምጠመቀው።
ጥምቀት የምን means ነው ያልከኝ?
ጸጋ መቀበያ።
ከጸጋዎቹ አንዱ ምንድን ነው?
ጥምቀት ማለት።
ነጋና block አድርጉልኝ moderator ኦች፣ ነጋን ጥሩልኝ። ወንድሙ እዚህ ነው ያለው።
Sorry፣ ይቅርታ ይቅርታ።
ነጋን መልሱልኝ። ነጋን
የምሬ ስል እሺ አማን ቆይ።
ስለዚህ አንደኛ ያው ዝም ብዬ ለምን እንደዚህ በድፍረት አልነግርህም? Even in Lutheran theology, baptism is not absolute necessity። አሜን ብለህ ውጣ። በቃ አትታገለኝ። Even in Lutheran theology, baptism is not an absolute necessity። ላንብብልህ አንድ ከሉትራን መጽሐፍ።
እሺ አንድ አንብብልኝ።
አንድ ላንብብልህ፣ አንድ ላንብብልህ። እንግዲህ እኔ ጥሩ ሰው ስለሆንኩ አነባለሁ። እንደዚህ ይላል፣ Theology of Martin Luther በፖል አልታስ ገጽ 379 ላይ እንደዚህ ይላል። We can be saved without the sacrament። ምን ማለት ነው? We can be saved without the sacrament ማለት?
እነዚህ እኛ ያመንነውን የ sacrament ኡ ጸጋ የምንቀበልበት። እስቲ ድገመው።
We can be saved without the sacrament።
ያው እኛ ያመንበትን ጸጋ መቀበያ።
እንግሊዝኛ ትችላለህ?
ሞክራለሁ። መጥፎ አይደለም።
ሞክራ ታዲያ። በጣም ቀላል እኮ ነች። We can ማለት ምን ማለት ነው?
እኛ ማለት ነው።
We can, we can።
እኛ።
እኛ አይደለም፣ we ነው እኛ።
Yeah.
We can, we can፣ እኛ እንችላለን አይደለ?
Yeah.
እንችላለን። We can be saved ማለት ምን ማለት ነው?
እኛ እኛ save ያው እኛ እንችላለን፣ ያመንበትን ያው ያድናል።
እንችላለን። We can be saved ማለት መዳን እንችላለን ማለት ነው። We can be saved ማለት መዳን እንችላለን ማለት ነው። ከዛስ እንዴት ለሚለው without the sacrament ይላል። ምን ማለት ነው? Without the sacrament ማለት?
Sacrament ኡ ሳይጨመር፣ ያ ሳይጨመር።
በቃ አለቀ። ለምን ትታገላለህ? ይህን ያወራው ሉተር ነው። እንደው ምን ይላል? Christ is more concerned about the word than about the sign ይላል። ስለ ቃሉ፣ ስለሚያድነው፣ ዳግም ስለሚወልድበት፣ ስለ testament ኡ፣ ስለ ቃሉ እንጂ ስለ sign ኦቹ አይደለም ክርስቶስ የሚጨነቀው ይላል። Quotation ኑን ከፈለከው Works of Luther ቅጽ 6 ገጽ 363 ግባና check አድርግ። አለቀ። ስለዚህ ከእንትን አንጻር ነው ማየት ያለብን። Necessary ነው። አዎ necessary ነው። መጽሐፍ ቅዱሳችን ላይ የመጣባቸው occasion ኖች በደንብ ይህንን ስለሚያሳዩ necessary ነው። አዎ necessary ነው። Absolutely necessary ነው ወይ፣ ያለሱ ምንም ነገር ሊሆን አይችልም በሚባል ደረጃ ነው የሚቀመጠው? አይደለም። Even በ Lutheran theology እንደዛ አይደለም። በተቀሩት በፕሮቴስታንት mainline denomination ኖችንም እንደዛ አይደለም። እምነት ብቻውንና ብቻውን ሊያድን ይችላል ብለን እናምናለን። ግን necessary ነው ስለተባለ አንድ ላይ በቃ ፍልስፍና ውስጥ አንገባም።
Plus
Absolute necessity ካልሆነ በቃ እስቲ ትንሽ ልዘግይ፣ ፈታ ፈታ ልበል ምናምን ማለት መብት አልተሰጠህም። አንድ ላይ ነው መደረግ ያለበት necessary ስለሆነ።
እሺ plus አንድ ነገር እዛችሁ፣ የአንተ ልጅ ቢጠመቅ ይድናል?
ባይጠመቅም ይድናል።
ማለት ስል በልጅነቱ ሳይጠመቅ ይድናል? አንተ ለምሳሌ like እንደወለድኩ
በልጅነቱ ሳይጠመቅ ባይጠመቅም ይድናል።
ሁለት ስል እንዴት?
እንዴት? የት ህፃናት ሲጠመቁ አየህ?
ይኸው እኛ church ለምሳሌ ሉትራኖች ጋር።
እኔ church ን አይደለም መጽሐፍ ቅዱስን፣ sola scriptura አይደል እንዴ? አሳይኝ ከመጽሐፍ ቅዱስ።
ያው ዮሐንስ ወንጌል 28፣ ማቴዎስ ወንጌል 28 ላይ ሂዱ ዓለም አጥምቁ ነው የሚለው፣ all nation ሁሉንም ማለት ነው። አጥምቁ፣ ህፃን የሚል የለም ማለት
እኮ አዎ፣ አሕዛብን ነው የሚለው፣ nations ነው የሚለው።
አይለይም።
Nations ስለሚል እኮ አዎ፣ ያንን ክፍል nations ስለሚል infant ኦችንም በሙሉ በመደዳ እናጠምቃለን ብሎ የነገረው ማን ነው?
ማለት
ማን ማለት nation ኦችን በሙሉ baptize አድርጋቸው ስለሚል ህፃናትንም በሙሉ በመደዳ family ውን በሙሉ እያጠመቅን እንቀጥላለን ብሎ ይፈታል ማን ነው? ወይም እንደዚህ ላድርግልህ ጥያቄውን፣ እስከ third century ድረስ የህፃናት ጥምቀት በቤተክርስቲያን ታሪክ ውስጥ እንደነበረ ማስረጃ ንገረኝ።
አይ መጽሐፍ ቅዱስ ይላል እኮ፣ ህፃናት ብሎ አይለይም።
መጽሐፍ ቅዱስ ካለ ለምንድን ነው ለ3 ዓመት ሙሉ ክርስቲያኖች ያንቀላፉት? ስለዚህ ያ ክፍል እናንተ እንደምትፈቱት አይደለም ነው እኮ ባጭሩ መልሱ እንደዛ ነው። ማለት አሁን እናንተ እንደምትረዱት መረዳት አቅቷቸው ነው። አሕዛብን ስላለ ህፃናትን እናጠምቃለን ብለው ለምን አላጠመቁም? የታለ for the first ሁለቱ እነ ተርቱሊያን ምናምን እስኪመጡ ድረስ ባለው በዛ century ውስጥ የታለ ህፃናት ሲጠመቁ አለ ወይ ነው ጥያቄው። Even household baptism ን አምጣና argue ማድረግ ትችላለህ። ቤተሰብ ስለሚል ግዴታ ህፃናት አሉበት ማለት አይደለም። እነሱ በተወሩበት ቦታ ራሱ ቃሉን የተቀበሉ የሚል ነው ያለው። የለም።
መጠመቃቸው ስህተት ነው ብለህ ታምናለች? መጠመቃቸው
እኔ ችግር አለው ብዬ እኮ አላምንም። እኔ እኮ ባፕቲስት ነኝ bro ዬ፣ ይጠመቃሉ እኮ ህፃናት።
አይ ነው አውቃለሁ፣ ግን መጠመቃቸው ምንም እንትን የለውም አይደል?
የ covenant ኡን family ው ያለበትን ማለት ነው። እና ያንን grace ለምሳሌ እኔ ያለሁበት covenant ውስጥ ነው ያለሁበት አይደለ? በዚህ በጸጋው ኪዳን ውስጥ የኔ ልጅ ደግሞ ያንን ነገር እያገኘ ማደጉ finally confession of faith ን እንዲያሳይ ሊያደርገው ይችላል። እኛ ጋር ከ covenant wise ነው የሚፈታው። I don't know እናንተ ጋር እሱ እንዴት እንደሚፈታ አላውቅም። ስለዚህ የኪዳኑን በረከት እያገኘ እሺ ከና እያገኘ ይቀጥላል የሚል so ኃጢአታቸው እንዲሰረይም አይደለም እኛ ጋር የለም እንደዛ የሚል አታገኘው። እናጠምቃለን ብያለሁ እንግዲህ እናጠምቃለን፣ ግን ኃጢአታቸው አለዚያ ገሃነም ይገባሉ። ሳይጠመቁ ከሄዱ በቃ ተበሉ ምናምን ወፍ የለም እንደዛ ነው። አንደኛ መጽሐፍ ቅዱሳዊም አይደለም። ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው የሚፈታው በብዛት ይመጣሉ ወደ እኔ ከሚል አንጻር ስለሆነ በዛ ነው የምንዘጋው። ቀጥታ ወደ እሱ ነው የሚመጡት። ወደ እኔ ይመጡ ዘንድ አትከልክሏቸው። ስለዚህ ህፃናት ወደ እሱ አንድ step እንደውም ከፍ እናደርገዋለን እኛ ህፃናት ጨቅላዎች የሆኑ የ atheist ልጆች እንኳን ይድናሉ ብለን ነው ምናምነው እኛ የሙስሊም ልጆችን
ሲጠመቁ ነው።
No፣ ህፃናት የሆኑ then pass የሚያደርጉ ማለት ነው ሳይጠመቁ።
እንዴት ቤተሰባቸውም ሳያምን?
ታዲያ እነሱ ምንም ማድረግ አይችሉም። ቤተሰቡማ ቤተሰቡ ነው። ይሄ ጩጬ ግን ቢያድግ እንደሱ atheist ሆኖ እኮ ሊያድግ ይችላል። ቢያድግ እንደዛኛው ሙስሊም ሆኖ ሊያድግ ይችላል። እዚያ ግን የምናውቀው ነገር የለም ነው። He's infant አይደለ? በዛ condition ውስጥ በ family ው care ውስጥ ሆኖ pass ቢያደርግ ቢሄድ ወደ ጌታ ነው የሚሄደው ብለን ነው የምናምነው።
እሺ የ8 ቀን ልጅ ይገረዝ የነበረው ጥቅሙ ምንድን ነው? እሺ እንዲህ አይነት እንትን አሁን ብሉይ ኪዳን ላይ የ8 ቀን
እሱን ካመጣ ባይ በጣም ነው defeat የሚያደርግባችሁ። እሱን parallel ኡ ማስቀመጥ ትችላለህ፣ ግን exactly እንትኖችን bullet bullet ስታደርግ ችግር ውስጥ ነው የሚገባው ራሱ። ለዛ ነው እኔ አሁን የ8 ቀን ግርዛትን ከህፃናት ጥምቀት ጋር ለማገናኘት ይከብዳል የምለው ለዛ ነው። እንዴት እንደሚከብድ ላሳይ። አዎ በ8 ቀን ይገረዛሉ። አዎ እናንተ ጋር በስንት ቀን ነው የሚጠመቁት ህፃናቱ?
ችግር ከ40 እስከ 40 normal ነው። ስምንትም
ታዲያ ለምን የብሉይ ኪዳኑ እሱ ግዝረቱን ከሆነ እያደረክ ያለው ለምን በስምንተኛው ቀን አታጠምቁ?
ስለ ያ ግርዛት አሁን ጥምቀት ሆኖ ያድነናል ስለሚል
የለም ጥምቀት ሆኖ ያድነናል ግርዛት የሚል የለም መጽሐፍ ቅዱስ ላይ bro። ቅድሙን እየቀላቀልክ ነው እያወራ ያለው። ባይሆን challenge ኡን ልንገርህ፣ እሱን ክፍል ነው ወይ? አዎ ነው። እሱን እናምናለን። የጥምቀት ምሳሌው ነው የግርዘት። አዎ እናምናለን። እሱ ግን በዚህ ምክንያት ህፃናትን ምናምን የሚለው ነገር ማስኬድበት ምክንያት እኔ የ Lutheran theology ን ህፃናትን ለማጥመቅ premises ኡን ሌሎችም ከሉትራን ውጭ የሚያጠምቁ ስላሉ የ covenant ኡን benefit ከማግኘት ውጭ ያለ interpretation እንዳልቀበል የሚያደርገኝን እዚህ ጋር አሁን ሁለቱ ላሳይ፣ ከጥምቀትና ከግዝረት ጋር ያለው ማለት ነው። የመጀመሪያው የተገረዙ ብሉይ ኪዳን ላይ አዲስ ኪዳናቸው ሲናገር እነዚህ በስጋ የአብርሃም ልጆች የሆኑ ሁሉ ምኖች አይደሉም። በስጋ እስራኤላዊ የሆኑ በግልጥ እስራኤላዊ የሆኑ ሁሉ ምን አይደለም፣ እስራኤል አይደለም አይደለ? የአብርሃምም ልጆች ስለሆኑ ልጆች አይደሉም አላለም?
ብሏል።
ስለዚህ የተገረዘ ግን ያልዳነ አለ ማለት ነው። ግዝረቱን የመዳን ምሳሌ አድርገህ የምታስቀምጥ ከሆነ የተገረዙ ያልዳኑ፣ ምክንያቱም መገረዝ አይጠቅምም ብሏል ጳውሎስ ገላትያ ላይ። በተለይ ያው ለክርስቲያኖች ነው እሱ more የሚሆነው፣ ግን ለነዛም አይጠቅምም። ዞሮ ዞሮ ለምን ተገርዘውም ገሃነም የሚገቡ ስላሉ። በግልጥ እስራኤላዊ የሆነ እስራኤል አይደለም። እስራኤላዊ የሆነ ወንድ ሆኖ ማይገረዝ አለ?
የለም።
የለም። ነገር ግን ምን አለ? እነዚህ በግልጥ እስራኤል የሆኑት ምን አይደሉም? እስራኤል አይደሉም። ከአብርሃም ስለመጡ ምኖች አይደሉም፣ ልጆች አይደሉም። ስለዚህ ከአብርሃም መምጣታቸው ልጅ አያረጋቸውም። ከአብርሃም መምጣታቸው እስራኤላዊ አያረጋቸውም። ያንን ግዝረት አቻው ብለህ ብትፈታ ከሆነ አሁን አያ ተላተምክ ነው የሚሆነው። እነዚህ ስላሉ ነው ማልቀበለው ነው infant baptism ን። Baptize እናደርጋቸዋለን for the sake of covenantal understanding, okay, for the sake of covenantal thought እንቀበላለን። ከዛ ውጪ ያድናቸዋል፣ ኃጢአታቸው ይታጠባል ምናምን የለም። ሲጀምር እንትን አይሉም፣ ተፈርዶባቸው ገሃነም አይገቡም እነሱ ወደ እኔ ይምጡ ስለተባሉ።
እሺ አማኒ፣ እዛ ላይ ማለት ነው አሁን የአቴ ልጆች ይድናሉ አልከኝ። ከዛ በኋላ ደግሞ የሚድኑ ከሆነ ስለ እግዚአብሔር ሰውን እንዴት ነው መጀመሪያ የሚመርጡት? የተመረጡ ናቸው የሚድኑት? አሁን እነዚህ ልጆች ሲመጡ የአቴስ ልጆች ናቸው ምናምን ያልከኝ
Election ኑን ምን ብለን ነው የምንጠራው እኛ?
እም?
Election ኑን በእንግሊዝኛ election ብቻ ነው ብለን የምንጠራው ወይስ ከፊት ለፊት የምናስገባት የሆነች ቃል አለች?
እሱን እንትን አለ ነው።
Unconditional election, right?
Yeah.
ስለዚህ condition አዘርዝርብኛ።
ስለ መጀመሪያ እንትን እኮ ነው የእነዚህ ልጆች ከነ ቤተሰባቸው እንኳን ከነ አያምንም አይደል? ምንም ጌታን አያውቅም የአቴት ልጆች እና እነዚህ ሊድኑ የሚችሉ ከሆነ እግዚአብሔር ሊመርጣቸው ይችላል።
አያውቅም። ቤተሰባቸው አያውቅም ሲባል ያውቃል አያውቅም አይወራለትም እኮ ነው point ኡ። የሚያውቀው family ው ነው፣ አሳዳጊዎቹ parent ኦቹ ናቸው የሚያውቁት፣ የሚክዱትም እነሱ ናቸው። ለህፃኑ ግን ያውቃል ከነ ቤተሰቡ ብላ አታወራለትም። He's innocent or she is innocent። ስለዚህ they are safe። በተለይ እንደዚህ አይነት እንትኖችን ማንበብ ለምትፈልጉ ሰዎች ትላንትና ያረፈ ፓስተር አለ ወንድማችን ጆን ማካርተር ይባላል። ፓስተር ጆን ማካርተር መጽሐፍ አለው Safe on the Hands of God የሚል፣ እነዚህ ስለ ህፃናት ምናምን ስለ ህመም ምናምን የሚወራበት መጽሐፍ ነው እና Safe on the Hands of God የሚል መጽሐፍ አለ። So ልጆች ሲሞቱ በምን መልክ እንጽናና ምናምን የሚሉ ነገሮችን የሚናገር እዛ መጽሐፍ ላይም ይህ ሀሳብ በደንብ ተብራርተዋል። አንብቡት። እሺ final ጥያቄ ልቀበል ካለ ሰላም።
ያው ጨርሻለሁ፣ ግን አሁን እዚህ ሀሳብ ላይ ትንሽ ብትነግረኝ
ምኑ ላይ?
ስልህ ስላልገባኝ ነው። ስልህ እግዚአብሔር ሲመርጥ እንዴት ነው የሚመርጠው ሰውን? እንዴት ስልህ አማንን እኔ
እስኪ ገላትያ ቅድሟ እሺ፣ እኔ unconditional አልኩም። Show me in the scripture condition አይቶ የመረጠበትን በቃ በሱ እንዝጋው። ምርጫን ሲያወራ condition ን ያወራበት ክፍል ካለ አሳይኝ።
ዮሐንስ ወንጌል 3:16 ቅድም እያወራችሁ ነበርና
We are talking about election, not the process by which election is implemented. ሊያዩ እንጂ bro ዬ፣ ምርጫው ዓለም ሳይፈጠር ነው አይደለ?
Yeah.
ስለዚህ ዓለም ሳይፈጠር በፊት ስለነበረ ምርጫ ሲናገር condition የተነገረበትን የመጽሐፍ ቅዱስ ክፍል አሳየኝ። የለም። ስለዚህ ሌላ ጊዜ አንብበህ ትመጣለህ። Thank you bro ዬ። ራሄል እንዴት ነሽ? አንቺን ልጨርስና ሌላ ቦታ የተፈለኩ ስለሆነ ቶሎ ልውጣ። ሰላሙ thank you።
እሺ brother።
ሪች።
Okay፣ ሰላም አማንዬ፣ እንዴት ነህ?
እግዚአብሔር ይመስገን፣ እንደምን አለሽ?
አለን አለን። በመጀመሪያ ያው እድሉን ሰጥተህ ስላስገባኝ አመሰግናለሁ። አንድ ጥያቄ ነው ያለኝ። አዲስ ክርስቲያን ነኝ።
እንኳን በደህና መጣሽ። እንኳን በደህና መጣሽ።
በመዳን ጉዳይ ላይ ነው። እና እኔ ያው Sorry፣ okay፣ አሁን መጣ።
ተቋርጠሽ ነበር መሀል ላይ። እየበራባት ነው። አዲስ ክርስቲያን ነኝ ካልሽ በኋላ በሙሉ ጠፍቶ ነበር።
አሁን መጣ።
አሁን መተሻል። እሺ ቀይ still ነው። Okay፣ አሁን መተሻል። ቀጥይ።
Okay፣ እኔ ጥያቄ ያለኝ በመዳን ጉዳይ ላይ ነው እና ያው በእምነት እንደምንድን ነው ማምነው። በእምነት እንድናለን።
እግዚአብሔር ድህነታችንን የሰጠን ከኛ condition ተነስቶ አይደለም። እኔ ማምነው ያው ያነበብኩት የተረዳሁት እኛ ሲጀመር ኃጢአተኞች ነን። ኃጢአትም እግዚአብሔር ድህነትን ሲሰጠን ነገ ራሄል ኃጢአትን አትሰራም፣ እተማመንባታለሁ፣ ጸንታ ትኖራለች ምናምን ብሎ የኔን strength ተማምኖ አይደለም ያዳነኝ፣ በጸጋው ነው ያዳነኝ እንደሚደግፈኝ እንግዲህ እኔ አንብቤ የተረዳሁት። እና አንድ ጥያቄ ግን I think ፊልጵስዩስ 2 ይመስለኛል መዳናችሁን ፈጽሙ የሚል አለ እና እግዚአብሔር ክርስቶስ ኢየሱስ ያልጨረሰው መዳን እኔ የምጨርሰው አለ ወይስ እንዴት ነው? እችን part ብታብራራልኝ በጣም ደስ ይለኛል።
በደስታ በደስታ። ሪች፣ እንኳን በሰላም መጣሽ በድጋሚ።
አሜን አሜን።
Yeah፣ ሌላ ክርስቶስ ያልፈጸመው መዳን እኛ የምንፈጽመው አለ ወይ ነው ጥያቄው። ቆይ አንዴ እዚህ ጋር እሺ። So እዛ ክፍል ላይ ምን ይላል መሰለሽ? በእናንተ ዘንድ በመኖሬ ብቻ ሳይሆን፣ እንደዛ ነው የሚለው ሪች፣ በእናንተ ዘንድ በመኖሬ ብቻ ሳይሆን ከእናንተ ርቄ ሳለሁ ብሎ ነው የሚጀምረው። Then ያው ቃሉን አስቡ፣ ክርስቶስን አስቡ። ከዛስ እንደዚህ አይነት ሀሳቦችን ያወራና በመኖሬ ብቻ ሳይሆን መዳናችሁን በፍርሃትና በመንቀጥቀጥ፣ thank you ሁሴን ትላለህ፣ እና በፍርሃትና በመንቀጥቀጥ ፈጽሙት ይላል። ፈጽሙት ይላል። ከዛ በአራት ነጥብ አይዘጋም። ቁጥር 12 ነው አንቺ ያየሽው። 13 ላይ ነው መልሶ ያለው፣ በአራት ነጥብ ስለማይዘጋ ማለት ነው። ያዲ thank you፣ አሁን አምጥቶልኛል። So አስራ ስንት ነው? 13 ላይ ደግሞ ምን ይላል? መዳናችሁን ፈጽሙ ካለ በኋላ ስለ በጎ ፈቃዱ፣ 13 እንደዛ ነው የሚለው፣ ስለ በጎ ፈቃዱ፣ ምክንያቱም በአራት ነጥብ አልዘጋም፣ ፈጽሙ ብሏል። ፈጽሙ እኛው እንድንታገል ነው እ? በቃ እኛ ስቃይ ውስጥ እንድንገባ ነው አይደለም። ፈጽሙ ይወራልናል ለእኛ፣ ምክንያቱም መሀል ላይ እንድናንቀላፋ አይመከርም አይደለም። ፈጽሙ፣ ሂዱ፣ strive አድርጉ፣ ወደፊት ቀጥሉ፣ ጉዟችሁን እንዳትቆሙ የሚለው ሊመከር የተገባ ነው። 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። አሜን አትይም ወይ?
አሜን።
ብቻሽን ላልተወሽ እግዚአብሔር ምስጋናን አታመጪም ወይ? አሁን እዛ ጋር ያለው እኔ አድኛችኋለሁ፣ የቀረውን ከመጣችሁ ኑ፣ እንደው ልጄ ሞቶላችሁ አይደለ እንዴ ዳናችሁ፣ ማትችሉትን ሰርቶላችሁ የለ እንዴ፣ ይችንማ እንትን ማለት አትችሉ፣ በሉ ከመጣችሁ ኑ ብሎ ቢሆን ኖሮ ምን ይውጠን ነበር ነው? Right? ሂዱ አለ 12 ላይ፣ መዳናችሁን ፈጽሙ አለና action ነው እዛ ጋር ያለው፣ verb ነው፣ ግስ ነው እየተወራ ያለው። ፈጽሙ ማለት ግስ ነው። እኛ የምናደርገው ነገር አለ እዛ ጋር። ነገር ግን 13 ይመጣና but you are not alone አለ። You're not alone. How? Because God is the one who is working to will መፈለግ፣ ያንን ወደፊት መሄዱን መፈለግን በአንተ ውስጥ እየሰራ ያለው እግዚአብሔር ነው።
አሜን።
ፈጽም ተብለሃል አይደል? አዎ፣ ያንን መፈጸም በአንተ ውስጥ energize እያደረገ ያለው፣ እየሰራ ያለው፣ በመንፈሱ በኩል አቅም እየሰጠ ያለው እግዚአብሔር ነው። ስለዚህ በርታ ማለት ነው ባጭሩ። ቁጥር 12 በርታ በርታ በርታ። አቦ እኔ ምን ደክሞኛል፣ እንዴት ነው ማድረገው ምናምን። እንዴ አንተ እግዚአብሔር አለ እኮ ዝም በል። 13 ማለት ነው። አለ እግዚአብሔር እንዴ አንተ ውስጥ ሆኖ እየሰራ እኮ ነው ያለው ነው እንዴ? አዎ እሺ፣ ኃይልን ታገኛለች፣ ትሄጃለሽ። So ለእኛ አንጠልጥሎ እኛ እንድንፈጽመው ካልሆነ እንድንጠፋ አድርጎ ምናምን የተቀመጠ ክፍል አይደለም ያ ክፍል። እግዚአብሔር ከእናንተ ጋር እየሰራ ነው። ከእናንተ ጋር አይደለም፣ በእናንተ ውስጥ እየሰራ ነው። የዚች ቃል አቻ ቁጥር 1 ላይ ነው ያለችው፣ ምዕራፍ 1 ላይ ነው ያለችው። ይሄ ምዕራፍ 2 ቁጥር 13 አይደለ? ምዕራፍ 1 ቁጥር 6 ላይም ተመሳሳይ ቃል አለ። አለ እጅሽ ላይ Bible?
አሁን አልያዝኩም።
1:6 እንደዚህ ይላል። 1:6 እግዚአብሔር በእናንተ የጀመረውን መልካም ስራ እስከ ክርስቶስ ምጽአት ድረስ፣ እስከ ክርስቶስ ቀን ድረስ እንዲፈጽመው ተረድቼዋለሁ። Thank you። በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቼዋለሁ። ማን ነው ስራውን የሚሰራው በእኛ ውስጥ?
እግዚአብሔር።
እግዚአብሔር። እስከ መች?
እስከ ክርስቶስ መምጫ ድረስ።
ሃሌሉያ። በቃ በቃ secured እኮ ነው። አየሽ፣
አሜን አሜን።
እዚህ ጋር ጀምሯል። ሳይጨርሰው አያቆምም። የሚጨርሰው በምጽአቱ ነው። አሁን አንተ ምን በል፣ ዝም ብለህ ወደ ምጽአቱ ጉዞውን ቀጥል። ደከመኝ ምናምን እንዳትል። እግዚአብሔር መልካም ስራ በአንተ ውስጥ ጀምሯል። ብትደክም ብትበረታ፣ ብትወርድ ብትወጣ መልካሙን ስራ mission incomplete ወይም mission impossible ብሎ ይተዋል አይልም። አንዳንድ ፊልሞች ላይ አይተሽ ከሆነ እነዚህ የጦርነት እንትኖች ላይ ጀቶች ምናምን ሲሄዱ እንትን ይባል የለ የሆነ አይተሽ ከሆነ abort mission, abort mission፣ አቋርጡት፣ አቋርጡት፣ ተመለሱ ምናምን ይባላሉ። የለም፣ እግዚአብሔር ጋር abort the mission የለም፣ የለም፣ ይጨርሰዋል። ለምን? ክፍሉ ቢለው ምንድን ነው? ይፈጽመዋል። ታዲያ እግዚአብሔርን ያልተማመነ በሰው የሚታመን ስጋ ለባሹን ደግሞ መከታ የሚያደርግ እርጉም ነው። እኔ በራሴ ያመንኩ ቀን እርጉም ነኝ። እኔ በአንቺ ያመንኩ ቀን እርጉም ነኝ። እኔ በማንም ሰው የተባለ አካል ላይ ባመንኩ ጊዜ እርጉም ነኝ። እርጉም ላለመሆን አንድ ብልጠት መንገድን እጠቀማለሁ። በሱና በሱ ላይ ብቻ ነው የምታመነው።
አሜን።
ሰው ክፍሉ የሚያወራው ያንን ነው።
Okay. Yeah, እኔም እንደሱ ነው የማምነው። ማለት የሚረዳን በቅድስና እንድንኖር የሚያግዘን ጸጋው ነው። ሰው በራሱማ ጽድቅን በፍጹም መዳንን መፈጸም ይችላል ብዬ አላስብም። ለምን በብዙ በዓለም ውስጥ ነው የምንኖረው፣ በብዙ ፈተና ውስጥ ነው የምናልፈው። ያው anyway ክርስቶስ ለምን ሞተ ይላል። እኛ ሰርተን ወይ መዳኔን የምፈጽመው ከሆነ የእሱ መሞት ለእኔ ያስፈልግ ነበር ብዬ አላስብም። ግን ብዙ ጊዜ ሰዎች ያው እኔ አዲስ እንደመሆኔ መጠን ያው ማውራት የምወደው ክርስቶስን ነው፣ በጣም አወራለሁ። እችን ቃል ብዙዎች እንትን ያደርጉኛል እና ቆይ እስቲ ከኔ በተሻለ የሚያውቅን ሰው ለራሴ መረዳት ምንድን ነው የሚለውን ነገር በጣም ለመጠየቅ እፈልግ ነበር። ለመጀመሪያ ጊዜም ነው ቲክቶክ ላይ የገባሁት። አንተን ደግሞ ሮሚዬ ብዙ ጊዜ ስትጠይቅህ ምናምን ሰማ ነበርና ስለአንተ ጥሩ ስለምትነግረኝ I think ጥሩ ምላሽ አገኛለሁ ብዬ ስላሰብኩም ነው ደፍሬ የገባሁት። በጣም ነው የማመሰግነው። እግዚአብሔር ይባርክህ።
ጸጋና ሰላም ይብዛልሽ ሪች።
ሰላም ይብዛልህ። በጣም thank you፣ ጥሩ መልሰህልኛል።
እሺ፣ ተባረኪ። Okay.
ይሰማሃል?
ምዕመናን፣ አዎ ይሰማል እንዴ?
አሜን።
ይሰማል። እሺ ምዕመናን፣ መልካም መልካም። ዛሬ ያለ ወትሮ gift በዝቷል እዚህ ቤት። ምንድን ነው ተማክራችሁ ነው የመጣችሁት? ተማክራችሁ ነው ወይ የመጣችሁት? Anyways, no, አይ ጨርሻለሁ፣ እየወጣሁ ነው። ነገ እንቀጥላለን። ሌሎች ምዕመናን፣ ዶክተር ሳም I'm sorry፣ ማበረታቻ ነው። Yeah, ተባረኩ እናንተም። ቤቱን subscribe ማድረግ የምትችሉ፣ አይ ከዚህ በኋላ እንግዲህ subscription ምናምን አንጠይቅም። By the way ምን ጀምሯል መሰላችሁ ቲክቶክ አሁን ለራሳችሁ ስትሉ አድርጉ ካረጋችሁ፣ በተለይ ውጭ ያላችሁ ሰዎች አንድ step ለመጥቀም እንዲመቸኝ ማለት ነው። እኔ እንትን ጀምሯል ታውቃላችሁ። እዚህ ጋር ምልክቱን እያሳየኝ ስለሆነ ብዙዎቻችሁ ጋር አያሳይም። 100,000 follower ላለፉ ሰዎች ነው የሚያሳየው። እንትን የሚል ነገር Service Plus የሚባል ነገር ተጀምሯል ኢትዮጵያ ውስጥ ሰምታችኋል? Service Plus ከ100,000 follower በላይ ያላችሁ ሰዎች እንትኑን specification ኑን አንብቡና ብትጠቀሙት ጥሩ ነው። ብትጠቀሙት ጥሩ ነው እና so subscribe አድርጉ ምናምን gift አድርጉ ምናምን ምናምን I think ማያስፈልግበት moment እየመጣ ነው ያለው። አልፎም ደግሞ የአሜሪካው ቲክቶክ ሊቀየር ነው፣ ሰምታችኋል right? የአሜሪካው ቲክቶክ ከዚህ ወደዛኛው migrate ያደርጋሉ ይሄዳሉ። ቲክቶኩ ራሱ ይሆንና I think M2 የሚባል ነው፣ M2 ምናምን የሚባል app እየሰራ ነው ያለው የአሜሪካ መንግስት የሚቆጣጠረው አይነት ነገር። ይህንን እኛ ነን የምንጠቀመው፣ ከአሜሪካ ውጭ ያለን በሙሉ ነው የምንጠቀመው። እዛ ጋር ያለውን አሜሪካ ውስጥ ብቻ። ከዛ እንትኑን አልጎሪዝሙን የሚቆጣጠረው የአሜሪካ መንግስት ይሆናል። Data ችን ቻይና ትወስደው ምናምን stuff ነው እየተወራ ያለው እና so ላንገናኝ እንችላለን ነው። አሜሪካ ያለን ዘመዶች፣ ካናዳዎቹ እንገናኛለን። አሜሪካ ላይ ብቻ ስለሆነ ያንትን የሚያደርገው ሌሎችም አውሮፓ ምናምን ምናምን ያላችሁ እንገናኛለን። Anyways.
Tap tap አርጉ፣ gift አርጉ፣ subscribe አርጉ ማንልበት ጊዜ ይመጣል። ለምን ይመጣል ሳይሆን መጥቷል። እዚህ ጋር plus service የሚል የመጣ አለ። ቅድም እሱን እያየሁ በጣም ገርሞኛል። እና monetize ታደርጋላችሁ በ content እየተከፈላችሁ ይሄዳል አይነት ነገር ነው። Okay፣ አይ መብራት ማብራት እችላለሁ፣ ግን እስኪ ይኸው እንደዚህ ቦግ ላድርግላችሁ። ስለዚህ yeah፣ አሁን የሚጠቅማችሁን የምነግራችሁ ምንድን ነው፣ ውጭ ያላችሁ ሰዎች subscribe ብታደርጉ ወደ አራት ነው አምስት ስድስት ቪዲዮዎችን እስካሁን ላይ ያለው ውጭ ላላችሁ ማለት ነው፣ ለ subscriber ኦች ብቻ አድርጌ እና ከሁለት መጽሐፍት ላይ ነው እያነበብኩ ያለሁት። ከነዚህ ከሁለቱ መጽሐፍት ላይ reflect እያደረኩ ነው ያለሁት፣ ከጳውሎስ ፈቃዱ የእግዚአብሔር ልጅ እና ከትምህርተ መለኮት የፕሮፌሰር ሊዩስ በርኮፍ በቄስ ኃይሉ ግርማ የተተረጎሙ ማለት ነው። ከዛ ላይ በጣም አሪፍ doctrinal topic ኦችን 10 10 ደቂቃ፣ አምስትም ሶስትም ሊሆን ይችላል፣ ግን in a moment እስከ 10 ደቂቃ የሚሆኑ ቪዲዮዎችን ልክ እንደ lecture አርጌ ቪዲዮ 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 አርጌ እያስቀመጥኩ ነው ያለው። So subscribe ካደረጋችሁ እሱም ማየት ትችላላችሁ። ካላደረጋችሁ አታዩትም። አይገርምም? አይገርምም? እንደዚህም አድርጌያለሁ። So yeah፣ subscribe ካደረጋችሁ ጥቅሙ ለእናንተ ነው ለማለት ነው። የተቀረውን እዚህ ነው የምናወራው። እዚህ እናወራለን፣ እንጠያየቃለን ምናምን። እዛ ላይ ያለውን አዚቴ ከጠየቅሽ እንግዲህ ያው ይመለሳል። እዚህ እዛ ነው ያለው ብዬ ዝም አልልም። ግን ቢያንስ 5 5 ዶላር or something ስለሆነ subscription እንደው ለአምስቱም የሚሆን ነገር እንግዲህ ከዛ ጋር በብዛት subscribe የምታደርጉ ሰዎች ውጭ ስለሆናቸው ያላችሁት በዚህ ሰዓት ስለሆነ ደግሞ ነው የምገባው። ማታ አልገባም። በጣም ነው የሚያልበኝ ምናምን ምናምን። ስለዚህ ቪዲዮ በዛ ነው ማስቀምጥላችሁ፣ አታገኙምና ማለት ነው። So subscribe አድርጉ። ለማንኛውም ይህን ይመስላል። ሌላ ሰው ቤት ተፈልጊያለሁ መሰለኝ፣ ወደዛ ሄዳለሁ። I'm sorry አጊስጦስ ጎንደሬው ሌላ ጊዜና ግዝሽ ምናምን ተካሶል ምናምን ሌላ ጊዜ ነው።